እኔ ነኝ። ከዛ ጀነራል ነው።
በተለይ ወደ ባህል አካባቢ request ልካችሁ መግባት የምትፈልጉ ሰዎች ካላችሁ እኔ በግሌ ማወቅ የምፈልገው ነገር ስላለ ከዚህ ቀደም በተደጋጋሚ ነግሬያቸዋለሁ። እዚህ ላይም ያሉ ሰዎች የነካኩት ነው። ይሄ ጥፋቱ ላይ ጥፋቱ የቱ ጋር ነው የታጠፈው፣ የቱ ጋር ነው የተጭበረበር ነው የሚለው ይሄ በእውቀት ይሄ በመሰዳደብ አሉሽ አሉህ በማለት ሳይሆን በእውቀት ሊሆነን በሚችል ደረጃ ብንተነትን ለማለት ያለው የምትገቡ ሰዎች እንደዛ ተዘጋጅታችሁ ብትመጡ። ከፍርቱ ቀጥሎ
አንተነህ ነው፣ አንተነህ።
ከዛ ጀነራል።
ከዛ ጀነራል። እሺ፣ 8 ደቂቃ አለ። አዲስ ታይምስ፣ ከዛ ጀነራል፣ ከዛ ኢትዮጵያ አዲስ አስገባ ሲሉኝ ለዛ
ሳያወራ ነው የገባው እሱ። አዎ ልክ ነው።
አንዴ ኢትዮ ትኩስ ዜና ቪዲዮ ማብራት ትችላለህ? ይሰማል? ኢትዮ ትኩስ ዜና ምናልባት ስሙን ረስቶት ሊሆን ይችላል። ከበደ ሊሆን ይችላል ስሙ። አየለ፣ ከበደ አየለ የሚለው ስም ለምን አፌ ላይ እንደመጣ አላውቅም። ኢትዮ ትኩስ ዜና ይሰማል?
ዜናው በረደ። አንተ ካሜራ ናት ፍትህ።
አረ ስምህ ነው፣ የቲክቶክ ስምህ ነው። ኢትዮ ትኩስ ዜና።
ኢንት ይሆናል ምናልባት ቴዲ።
እሱ mute ነው፣ ግን እኔ ስናገር ይሰማዋል። ወንድሜ mute ነው እያወራ ከሆነ። እኔ በጣም የተቸገርኩት ሌላ ቦታ ገብተው የቆሰሉ ከዚህ በፊት አንደኛ የነበሩ ሰዎች ለማገገም እኔ ቤት ይመጣሉ፣ ለእውቅናው ይመጣሉ። ከዛ ተገቢውን እንትን ካገኙ በኋላ ይሄዳሉ። አንዳንዶች ዩቱቦቻቸውን ለማስተዋወቅ የዩቱቦቻቸውን ስም የራሳቸው መጠሪያ አድርገው ይመጣሉ። ግን ስጠራቸው ደግሞ አይሰሙም። ልዩ ልዩ አይነት ሰው እኮ ነው። ረስቶታል። ስሙ አየለ ምናምን ሊሆን ይችላል። ኢትዮ ትኩስ ዜና ብሏል። ትኩስ መረጃ ይነግረናል ብዬ ነበር። እሺ አንተ 8 ደቂቃ አለ።
እሺ የያዝልኝ ሰዓቴ። ሀሳብ ጠቅለል መጀመሪያ እንደ ሀሳብ አንድ ሀሳብ ከመናገር ልጀምር። አንድ ቅድም ኒውክለር ላለው ወንድሜ ኒውክለርን ለመድገም ሳይሆን እዚህ ቤት በአጋጣሚዎች እኔና እሱ በተገናኘንባቸው ጊዜዎች ሁሉ አንድ ያስታወስኩት ነገር በገባ ቁጥር አማራ የሚባል ብሔር የለም በጣም በገባ ቁጥር ነው የሚለውና እንደዛ ስትል እኮ አማራም አንተ የለህም፣ ወላይታ የሚባል ብሔር የለም ይልሃል። ምንድን ነው expect የምታደርገው? Return ኑ ምን እንዲሆን ወይስ ምን political benefit አገኛለሁ ብለህ ነው እንደዚህ አይነት ንግግር የምትናገር? ስለዚህ እንደዚህ አይነት ነገሮችን ብናቆም፣ የኒውክለሩ ስለተነገረው መድገም አልፈልግም። ሌላኛው ራጁ ባይወርድ ኖሮ ወንድሜ አንድ አሪፍ ጥያቄ ነበረኝ። ምናልባት የኦነግ ጥያቄ በድርድር መመለስ ስላልቻለ ተመልሶ ወደ ትጥቅ ትግል ገብቷል ብሎ ነበርና ምን አይነት ጥያቄዎች ናቸው ያልተመለሱት የሚለውን highlight እንኳን ቢያደርገን ጥሩ ነበረ። ምክንያቱም በአብዛኛው ባንኩም ታንኩም በእጃቸው ነውና ምናልባት exceptionally የስልጣን ድርድር ላይ አለመስማማት ካልሆነ በስተቀር በአብዛኞቹ ይስማማሉ እና ምናልባት እሷን ነገር የሚነግረን ነገር highlight የሚያደርገን ነገር ቢኖር ጥሩ ነበር፣ ግን ያው ወጥቷል። ሌላኛው አንድ ወንድማችን ጋሞ እና በጉጂ መካከል genocide እያወጀ ነው የሚል ሀሳብ አንስቶ ነበርና እንግዲህ እኔ የተናገርኩትን በ political ቋንቋ ከራጁ ጋር ተግባብተናል። Bad tradition እና war crime በሚለው ተነጋግረን ተግባብተናል። ምናልባት bad tradition እና war crime እንደሆነ check አድርግ። ሌላኛው ያው ቅድምም ስለ አባገዳ ስታወራ ምናልባት በአካባቢው ላይ ያለውን የ tradition እና የ practice ኡን የአለማወቅ ወይም የእውቀት gap አይቻለሁ እና ምናልባት እንደዛ ሊሆን ይችላል። Practical እና visible የሆኑ evidence ኦች አሉ። ምናልባት በአካባቢው ብትሄድ ግን ጎጂ ባህል ስለሆነ አሁን ቀርቷል። ግን happen ያደረገ ነገር ነው። እስከ 2000 ዓመተ ምህረት መጀመሪያዎቹ አካባቢ ያ ነገር ወደ ጦርነት የሚያስገባ ቢሆን ኖሮ በሰዓቱ በሚደረግ ሰዓት ወደ ጦርነት ይገቡ ነበር። ምናልባትም አንድ ጊዜ እንደዛ አይነት ነገር happen አድርጎ ነበር በጋሞ እና በጉጂ መካከል። It's long time፣ ግን አሁን already in peace ነው። ግን still ያንን territory ተጠቅመው የታጠቁ ኃይሎች still ወደ እኛ አካባቢ የሚመጡበት ሁኔታ አለ። የቅርብ ጊዜ news ኦቹም አሉ፣ ገብተው በዞኑ ፖሊስ የተያዙበት ሁኔታ አለ። ስለዚህ እሱን በደንብ ለማጣራት ሞክር። እኔ የማገኘው benefit የለም።
በጣም እጠነቀቃለሁ ለራሴ side ም እንደ ኢትዮጵያም ለሁሉም ዜጋ ማንም ሰው እንዲሞት ፍላጎት የለኝም። እንዲቆም ነው የማስበው። ሌላኛው የደቡብ ልጆች ከቻላችሁ ወደ ጦርነት ግቡ ወደ ምናምን ብሏል። እንግዲህ ለቦርድ የሚያበቃ ጉዳት አልደረሰብኝም ብሏል። ለቦርድ የማያበቃ ጉዳት ከሆነ ያለበት ተመልሶ መግባት ስለሚችል እሱ መግባት ይችላል እንጂ የደቡብ ልጅ ከዚህ በኋላ አይሸወድም። በቃ ማንም ሰው አይነግድበትም። በጣም የሚያሳዝነኝ even የሞተ እንኳን በአግባቡ አይረዳም ደቡብ ላይ፣ የሚገርምህ በረጅም ጊዜ ቆይቶ ምናምን ነው። እና ራሳችሁ ገብታችሁ ታገሉ። ከዛ በተረፈ ኦሮሚያ ላይ በጣም ወደ 32 40 ጊዜ የሰለጠነ በሚሊዮን የሚቆጠር ልዩ ኃይል አለ። ከዛ ላይ 100 100 100 ሺህ እየቀነሱ ይላኩ። የማየው ነገር ምንድን ነው? ይሄ physically free ሆነው mentally slave የሆኑ ሰዎች ናቸው የማየው። ይሄ term ስለሆነ ነው፣ political term ስለሆነ የተጠቀምኩት። Body physically free, mentally slave የሚባሉ አሉ ሰዎች እና እሱ ነገር ነው የማየው እና በጣም ያሳዝናል። የደቡብ ልጅን ለማስጨፍጨፍ ራሱ ደቡብ ነኝ እያለ በጣም ከባድ ነው። የደቡብ ልጅ ያገኘው benefit የሚታይ ነገር እስከሌለ ድረስ ምናልባት እሱ እስከ ጉዳት ድረስ ደርሶ ነበር። ይዞ የወጣው ማዕረግ ምን እንደሆነ ቢነግረን ከ10 አለቃ የዘለለ እንደማይሆን እርግጠኛ ነኝ። አብዛኞቹ እንደዛ ስለሆኑ ስለማቅ ነው። እኔ የሆነ ጊዜም ደረስ ብዬ ነው የተመለስኩት። አይቼው አልቀጠልኩም፣ ግን አይቼው ነው የተመለስኩት። እና የደቡብ ልጆች እስከ አጋዚ ኮማንዶ አሰልጣኝ ሆነው ከ10 አለቃ በላይ የሉም። የኔ የቅርብ ሰዎችም ስለነበሩበት ዘመዶቼ ማለት ነው። እና ምንም አይነት ማዕረግ የለም። ሌላኛው ስለ አባገዳ ተነስቶ ነበረ። ያው የአባገዳ system አዲስ አበባ ላይ practice እየተደረገ ነው ይመስለኛል። እንዲማሩም ልጆች እየተደረጉ ነው እና ያው ቅድም እንዳነሳሁት እውቀት gap አለ። እሱን ብንሞላ ጥሩ ነው። ሌላኛው እውቀት ያለው ሰው የተማረ ከየት የሚምጣ ከደቡብ የሚምጣ አሁን ባለው system ጠቅላይ ሚኒስተር መሆን ይችላል የሚል ሀሳብ ያነሳ ሰው አለ። በጣም ይገርማል። አላየንም እንደዛ። አሰራሩም መዋቅሩም እንደ ሀገራዊ የፌዴራል system ኡም አይፈቅድም። እንደምናውቀው ነው። የበለጠ ህዝብ ቁጥር ያለው የበለጠ በጀት ያገኛል። የበለጠ ቁጥር ህዝብ ያለው የበለጠ ስልጣን ያገኛል። አለቀ። This is the definition አሁን ባለው ethnical እንትን ላይ። ስለዚህ እሱ ለዘላለም የደቡብ ልጅ ስልጣን አይዝም በዚሁ ከቀጠለ፣ forever, never ever። ለምስለኔ የሚያስቀምጧቸው አልፎ አልፎ ደቡብ አልተወከለም እንዳይል ከሚያስቀምጧቸው ውጪ there is no way በ system ኡ ከሄድን ማለት ነው። ሌላኛው ዓለም አቀፍ ተቋማት ያቀረቡትን ይሄ የእንትኑ ላይ ምንድነው transitional justice ወይም ደግሞ ምክክሩ ላይ ሲዋቀር እነዚህ neutral የሆኑ አካላት መሳተፍ አለባቸው የሚለውን ሀሳብ መንግስት አልተቀበለም። Of course ቅድም እንዳልከው ነው። አባቱ ዳኛ ልጁ ቀማኛ የሚለው system ነው፣ ወይም ደግሞ ራሱ ፈራጅ ራሱ ከሳሽ የመሆን ሀሳብ ነው እንጂ by any means transitional justice ወይም ደግሞ transitional government ወይም transitional justice ሲባል ሲጀመር ራሱ የሚዋቀረው ከሲቪል ከሆኑ ድርጅቶች ነው እና organization ኦች ነው እንጂ መንግስት ራሱ ገብቶ የሚያቦካበት አይደለም። መንግስት እኮ ራሱ ተጠያቂ ነው። ማንን ሊጠይቅ ነው? አሁን እኮ ባለው directly ባለው አሁን war ኦች ትግራይ ክልልም አማራ ክልልም በየቦታው በቡራዩ በምናምን የታረዱት የዶርዜ የጋሞ ልጆች እነሱ ሁሉ በዚህ ፍርድ ውስጥ ይካተታሉ። ስለዚህ ራሱን ተጠያቂ ያደርጋል ብሎ ማሰብ ዘበት ነው፣ ዘበት ነው የሚሆነው። አሁንም ቢሆን በልዩ ሁኔታ ካልተዋቀረ በስተቀር ፍትሐዊነት አይመጣም ማለት ነው። ሌላኛው ምናልባት እንደ ሀሳብ ትንሽ የኒውክለሯን ለማንሳት ኒውክለር ምን ያህል area ዎችን damage ያደርጋል ወይም ደግሞ በምን ያህል area cover ያደርጋል የሚልን እውቀት ከአንድ ጦር ሜዳ ነበርኩ ከሚል ሰው አለማወቅ ከባድ ነው። አንድ ኒውክለር ሲተኮስ በ500 ኪሎ ሜትር radius ውስጥ ያለውን ሀገር ነው በአጠቃላይ የሚያጠፋው። Almost የኢትዮጵያን 75% ያጠፋል ማለት ነው አንድ የኒውክለር ቦምብ ማለት ነው። ስለዚህ ይህንን አለማወቅ በጣም ከባድ ነው እና እንደዚህ አይነት ሀሳቦችን ማምጣት ሀገርን ከማጥፋት ወይም ደግሞ ከ terrorism concept የሚመነጭ ነው እንጂ አንድ ሀገር ወዳድ ነበርኩ ለሀገር ሞቻለሁ ከሚል ሰው የሚመነጭ አይደለም። ሌላው የደቡብ ልዩ ኃይል ይፍረስ ትክክል ነው፣ አግባብ ነው የሚል ሀሳብ የተነስቷል ከዚህ ቤት። እኔ እንዳየሁት ከሆነ ያው ይህም ቅድም እንዳልኩት ነው፣ ከ mentally slave ከሚለው concept ነው እንጂ ሌሎቹ የትኛውም ክልል ሳያፈርሱ ለምንድን ነው ደቡብ ክልል የሚያፈርሰው? የትኛው ክልል ነው እስቲ ያፈረሰው? አፋር ሂድ፣ ሶማሌ ሂድ፣ የትም ሂድ ያፈረሰ የለም እስካሁን ድረስ ባለው። ደቡብ ለምን ቀዳሚ አፍራሽ ይሆናል? ለሁሉም ነገር ደቡብ የሚተገበርበት ለምን ይሆናል ቀድሞ? ይህንን እኮ መጠየቅ አለበት። አዲሱ generation ይጠይቃል። ይህን ለምን መቋቋም አለበት። ልዩ ኃይል በደንብ ያስፈልገዋል። በደንብ ስጋት አለበት እንደውም ከሌሎቹ በተሻለ። ስለዚህ ራሱን defend የሚያደርግበት ልዩ ኃይል መኖሩ ለየትኛውም አይነት ድርድር፣ ለየትኛውም አይነት ዲፕሎማሲ፣ ለየትኛውም አይነት እንቅስቃሴ ግዴታ power ያስፈልጋል። Power የሌለው እጅ ወደ ላይ እንዳለ ወይም በጦር ሜዳ መሀል መሳሪያውን እንዳስቀመጠ ወታደር ነው የሚቆጠረው። አለቀ። አመሰግናለሁ ቴዳ። ምናልባት በተብራራ ሀሳብ በኋላ እመጣለሁ። ጊዜ ይስጥልኝ። Thank you.
ቴዲ አይሰማም ድምፅ፣ እኔ ነኝ መሰለኛል።
አመሰግናለሁ አንቴን ያልኩት አዲስ 8 ደቂቃ።
Thank you ቴዲዬ። እኔም እንደው ሌላ መልስ ከመስጠቴ በፊት በጣም አስነዋሪ፣ እውነት ለመናገር ዝም የሚባልም ነገር አይደለም። እኔ ቴዲ እዚህ ቤት መጥቼ የብልጽግና ካድሬዎችን እኔ አጥብቄ ነው የምጸየፋቸው። ከሆዳቸው በላይ ማሰብ የማይችሉ፣ ራሱን ቤተሰቡን ጨምሮ የሚያጠፋ ነገር ነው የሚመኘው። Just because የአማራ ሕዝብ ጥላቻ ስላለው ኒኩለር መጠቀም አለበት መንግስት የሚል በጣም አስነዋሪ። ይሄ ዝም ብሎ እንደቀላልም ማየት የለብም። ይሄ ሰውዬ እጁ ላይ ቢኖር ከአብይ አህመድ ቀድሞ የሚተኩሰው ሰውዬ ነው እውነት ለመናገር። እና የተሻለ እንግዲህ የምታያቸው ካድሬዎች በዚህም በግራም በቀኝም ያሉት እየተቆራረጡ እኮ ነው የሚያወሩት። At least ጥሩ ኔትወርክ እንኳን ይስጣችሁ ከኒውክለር ምናምን ከማውራታችሁ በፊት፣ ህዝብ ይጨፍጨፍ ከማላታችሁ በፊት at least ጠግባችሁ ብሉ። እንደው እስኪ ለዚህ ሁሉ ጭካኔያችሁ ጠግባችሁ ሳትበሉ ጨለማ ውስጥ ቁጭ ብላችሁ፣ የሚቆራረጥ ኔትወርክ ውስጥ ቁጭ ብላችሁ፣ ይኸው ጨለማ ውስጥ፣ እዚህ ጨለማ ውስጥ ቁጭ ብሎ ህዝብ ይጨፍጨፍ። አንተ እዚህ ጨለማ የሆነ ኑሮ ውስጥ ቁጭ ብለህ ምስኪን ህዝብ ላይ የምትፈርደው እኔ ምን አይነት ድፍረት እንደሆነ እኔ በጣም ይገርም። ስርዓት ይሄዳል። እኔ እነ ብርሃን እነ ማን ነው ዳንኤል ብርሃኔንም አይተናል። የካድሬ ጉዳይ የነዚህ የተለየ ነው ቴዲ። የወያኔዎቹ at least በእነሱ ተገርመን ነበር። በቃ ምንም አታመጡም እዛ በርገር እየበላችሁ ምናምን ነበር ቢበዛ ኒኩለር ለቅባችኋለን፣ እንጨፈጭፋችኋለን አይሉም እንደዚህ። የነዚህ ደግሞ ምድረ ሰገጤ ኬትም ኬትም ይለቃቅማል ያመጣል።
አንዳንድ እሱ hate speech ሲሆን ስድብ ሊሆን ስለሚችል ቀይረው እባክህ።
እሺ ምን ልጨምርላቸው? ሰገጤውን ላሻሽለው። እሺ ምን hate speech እንኳን አይደለም። ሰገጤ ማለት ያው እንግዲህ የፖለቲካ ሰገጤ
በሌላ ሊወሰድ ይችላል ወይ I don't know። አቻዊ ትርጉሙ ምንድን ነው? በሆነ ነገር
ሰገጤ ማለት ፋራ ማለት ነው። Anyways ግን እሺ ያልበሰሉን በላቸው፣ በፖለቲካ ያልበሰሉ ናቸው።
ስድብ culture ኣቸው ስለሆነ ነው። እሱን
ያልበሰሉ የሚለው በፖለቲካ ውስጥ በዕለት ተዕለት እንቅስቃሴዎቻችን የምንጠቀመው ስለሆነ እንድትጠቀሙ።
እኔ ከምንም አልቆጥርም አንተ።
ሌሎቻችሁ mute አድርጉ። ከእሱ ጋር ነው እንዲል ማድረገው። ያለበሰሉ ማለት መብት ነው፣ ትችላለህ። እሺ።
ወንድሜ ጠጅን ቀስ እያልክ ጠጣ፣ በእኔ ሰዓት አትግባ። እና እኔ በጣም የሚገርም ነው። No, seriously ይኸውልህ ቴዲ፣ እኔ ማስተላለፍ ፈልገው መልእክት ምንድን ነው? ወያኔም እንዲህ ነበር የሚሉት እነ ዳንኤል ብርሃኔ በጣም ነበረ። በቃ የዛኔ ስርዓቱን ስንቃወም የሚገርም እኔ አሁን ሁለቱንም ስርዓት ተቃውሞ ያለው እንግዲህ ቶሎ ጀምሬ ያለው የመቃወም ማለት ነው። እና የወያኔን ካድሬዎች በሙሉ አውቃቸዋለሁ። እነ ፍጹም ብርሃኔ፣ ዳንኤል ብርሃኔ ፌስቡክ ላይ ነበር። እንደ ዛሬ በቪዲዮ አይደለም፣ እንደ ዛሬ በዩቱብ እና በቲክታክ አይደለም። እነሱ የሚጽፉት ግን በጣም ስርዓት ነበራቸው። ከእውነት አሁን ወደኋላ ዞሬ ሳየው ከነዚህ ጋር አይገናኝም። እኔ ለዛ ነው እኔ አንዳንዴ በእነሱ ልክ እንድናወራ ቴዲ፣ አንዳንዴ ሲያናድዱ ወጣ ብለን የምንናገረው እና በጣም አጸያፊ ነው። ድሮን አይደለም ኒውክሌር መጠቀም አለበት ብለሃል።
ይሄ ንግግር በነገራችን ላይ ክብራትና ክብራን ከመድረክ ሲነገር እንደ ቡድን የምሰሙ ሰዎች ይሄ ንግግር የብልጽግና ደጋፊዎችን ነው አይደል? የብልጽግና እናንተ ለእነሱ የሚሰጥ ምክር ሀሳብ እንደሆነ ስሙት። እሺ ቀጥል እስካሁን የምትናገረው ንግግር ከአንዱ በስተቀር ምንም ማስተካከያ ማያስገባው ነው። ቀጥል፣ እንድትናገር ፈቅጃለሁ። እናንተም ስትሰሙ ይድረስ ለብልጽግና ካድሬዎች ነው እያለ እያወራ ነው።
Thank you። እኔ ለካድሬዎች ነው የማወራው እና በጣም ጨካኞች ናቸው የብልጽግና ካድሬዎች። በጣም የአማራ ፋኖ ይላሉ አብዛኛው ጊዜ፣ ቅድም ወንድሜ እንዳለው የአማራ ፋኖዎች ይላሉ፣ ግን specifically የአማራ ሕዝብ ላይ ነው target እያደረገ ንግግር የሚያደርጉት ብዙዎቹ። አንዴ አማራ የለም ይላሉ፣ አንዴ ይሄ ጽንፈኛው ቡድን ህዝብ ስር ተደብቆ በቃ ቢተነተን ንግግራቸው እዚህ ህዝብ ላይ ያላቸው ጥላቻና ምናልባትም ደግሞ ይሄ በቃ የሚሰጣቸው ፍርፋሬ አይምሯቸውን ደፍኖ እንግዲህ ጥሩም ከሆነ at least ጥሩ ፍርፋሬ ብሉ ነው እኮ ነው የሚለው። እንደነ ምናልባት ስዩም ተሾመ ምናምን አይተዋል። እንደውም ድሮ ይሻል ነበር። አሁን አንሶ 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 ሰውየው 10 ኪሎ ገብቷል። ግን still በቃ እያቀረሻል። እኔ at least እኮ በ2 ሚሊዮን ሴት ይዘው አድረው የሚያድሩት የስርዓቱ ባለቤቶች አሉ። ቴዲ እንደነገርኩ አሁን ምንድነው አዲስ መኪና መጥቷል። ምንድነው የሚባለው መኪና? ድሮ የምናውቀው ሌላ መኪና ነበር። አሁን ገመቹ የሚባል መኪና መጥቷል። At least ገመቹ ጋር ድረሱ። ገመቹ ሳይሰጣችሁ ከገመቹ በላይ እኔ እኮ I'm sorry፣ እውነቴን ነው የምልህ ቴዲዬ፣ ገመቹ ጋር ሳይደርሱ እኮ ነው ጥሩ ኔትወርክ ሳይኖራቸው በዚህ ደረጃ ህዝብ ላይ የሚጨክኑት እና በጣም አሳፋሪ ነገር ነው። እና ግን እኔ አንድ ነገር የልዩ ኃይል ጉዳይ ሲነሳ እኔ ከወንድሜ ጋር እስማማለሁ። ኢትዮጵያ ውስጥ ህግ ሁለት ቦታ ሊተገበር አይችልም። ኢትዮጵያ ውስጥ 30 እና 40 ጊዜ የሰለጠነው የኦሮሚያ ክልል ልዩ ኃይል ለምንድን ነው የሰለጠነው? የሚገርም ለውጡ በመጣ በማግስቱ ነው መሰልጠን የጀመረው። ለምንድን ነው የሰለጠነው? አሳምነው ጽጌ አንዱ ጥርስ የተነከሰበት ነገር ይሄ የሚሰለጥነው ኃይል ለማን ነው? 30 40 ጊዜ የሚሰለጥነው ኃይል ለማን ነው? በትግራይ በኩል የሚደረገው እንቅስቃሴ ለማን ነው? ሁሉም ራሱን ማዘጋጀት አለበት ወደሚለው ነው የተመጣው። እና አብይ የኦሮሚያ ልዩ ኃይል 30 እና 40 ጊዜ እያሰለጠኑ አሳምነው ሶስት ጊዜ ሲያሰለጥን ጀነራል አሳምነው ሄዶ በብርሃኑ ጁላ በኩል ማስፈራሪያ ነው የሰጠው። አቁም ነው ያሉት direct። ይሄ ነው inequality ያመጣው። የደቡብ ልጆችም እውነቱን ነው፣ እኔ እጋራለሁ። የደቡብ ልጆች የስርዓቱ መጠቀሚያ ሆነዋል። በብዛት አማራ ክልል የሚማረኩት የሚሞቱት እነሱ ናቸው። ለማን ብለው? ለብርሃኑ ጁላ ስልጣን፣ ለአብይ አህመድ ስልጣን፣ ለሽመልስ አብዲሳ ተረኝነት። ለምን? እውነቱን ነው። እስኪ የትኛው የደቡብ ልጅ ነው ትልቅ ስልጣን ያለው? አሁን በዚህ ስልጣን ውስጥ ስልጣንም ካለው ተላላኪ ነው እውነት ለመናገር እንጂ ደቡብ ራሱን የሚያስተዳድር እዚህ ጋር ያለው ልጅ እኮ እኔ ወላይታ ነኝ ወላይታ ነኝ ይላል። ወላይታን የሚያህል ትልቅ ህብረተሰብ ጋሽ ታዲዮስ ታንቱ ወላይታ ነች። ደቡብ ብዙ ወላይታዎች አሉ ለእውነት የቆሙ። እና በዚህ ነውረኛ አነጋገር ምክንያት የወላይታም ህዝብ ሆነ የደቡብ ህዝብ ወንድሞች አትሳደቡ፣ ከስር ያላችሁ ሰው ለይታችሁ ብቻ ተናገሩ። Because እንደዚህ አይነት ሰዎች በየትኛውም ብሔረሰብ አለ እና ለይተን እንናገር። የደቡብ ህዝብ ግን marginalize የሆነ ነው። ቴዲ፣ እኔ የደቡብ ህዝብን ወይንም የደቡብ ክልልን ይሄ ስርዓት ለምንድን ነው ያፈረሰው? ይታወቃል እኮ። ይኸውልህ ቅድም እንዳለው ወንድሜ አንተነህ ሶስተኛ ቁጥር ያለው ህዝብ ነው። ለምንድን ነው መከፋፈል የተጀመረው? Okay፣ ለምንድን ነው መከፋፈል የተጀመረው? አየህ፣ ይሄ አንድ የ political entity ሆኖ አንድ የ political ማህበረሰብ ሆኖ ከቆየ ተፎካካሪ ነው የሚሆነው። ስለዚህ መሰንጠቅ ነበረበት። ደቡብን ሶስት ሁለት ቦታ ሰንጥቀው ደካማ እንዲሆንና manipulate እንዲደረግ ነው የተደረገው በስርዓቱ። ስለዚህ የደቡብ ልጆች ንቁ የሚለውን ነገር በዚሁ አጋጣሚ ማስተላለፍ ፈልጋለሁ። እንደው ቴዲ I think ማጠቃለያችን ትንሽ ብንቆይ ደስ ይለኛል። እንደ በፊቱ።
እንቆያለን፣ ግን መሀል መሀል ላይ ምናልባት አላቅም እናንተ የሰማችሁት ካለ፣ እኔ እስከማስታውሰው ደቡብ ውስጥ ያሉ ብሔሮች በግዴታ ሳይሆን ምናልባት በራሳቸው እንደውም እንደ ታፍነናል፣ ታስረናል፣ 56 ብሔር ብሔረሰቦች አንድ ክልል ውስጥ ታስረናል ብለው የፌዴራል መንግስትን መያዣ መቀመጫ መቆሚያ መቀመጫ አሳጥተው ክልል የሆኑ ናቸው። ዛሬ ደሞዝ መክፈል ያቃታቸው 23,000 ሰራተኞች ነበሯቸው። መዋቅሮቻቸው ሲሰፋ በእጥፍ በሶስትና በሁለት እጥፍ ሆነው መያዣ መጨበጫ ያጡት ይህንንም ከግምት ራሳቸው ናቸው። በክልል እንደራጀ እያሉ ያልጠየቁ የሉም። እስቲ ደቡብ ክልል ውስጥ ያላቸው እኛ ሳንፈልግ ነው በክልል ያደራጁን የምትሉ ካላቸው እታረማለሁ። እስከሚገባኝ ግን ትግሉ የነሱ ነው።
ትግሉ የነሱ ይመስለኛል። በተለይ ደቡብ ውስጥ ያሉ ሰዎች፣ ብሔር ብሔረሰቦች አሁንም በክልል የመደራጀት ጥያቄ እያቀነቀኑ ያሉ አሉ። ጥያቄው ሲዘገይባቸው ራሱ ወደ ጸብ የገቡ አሉ። ይሄ በደንብ መታወቅ ያለበት ይመስለኛል። እስከሚመስለኝ ድረስ መያዣ መቆሚያ መቀመጫ አሳጥተው ማለት ነው መንግስትን። እንደውም ምሁራኖች ምክር ሀሳብ እያቀረቡላቸው ነበር። መዋቅሮቻችሁ ይሰፋሉ፣ ዞን ነበራችሁ፣ ክልል ስትሆኑ ቢሮዎች ትከፍታላችሁ፣ ሰራተኞች ትጨምራላችሁ፣ ደሞዝ ክፍያ እንትን ትላላችሁ። እስከ ማቀው ድረስ ጠቅላይ ሚኒስትሩ ራሱ በክልል ስትደራጁ ዞን በነበራችሁበት ሰዓት ያላችሁን በጀት ነው ይዛችሁ የምትወጡት፣ የፌዴራል መንግስት ምንም አይነት በጀት አይሰጣችሁም እያሉ በተደጋጋሚ ሲናገሩ አስታውሳለሁ። እና ይሄ እንትን እንዳይሆን ለማለት ፈልጌ
Misquote እንዳይሆን ምን መሰለህ፣ 30 ሰከንድ። አንደኛ እኔ የኦሮሚያ ብልጽግና ወይንም አሁን ያለው ኦህዴድ እሳቤውን የነገርኩ እንጂ የደቡብ ክልሎችም አይደለም። ክልል ስትሆን በጀት አለ፣ የተለየ ጥቅም አለ ብሎ ስለሚያስቡ ብዙዎቹ ይጠይቃሉ። እሱን እስማማለሁ። የጠየቁም አሉ። አሁን ወላይታም እኮ ይጠይቃል፣ ተከልክሏል። መብቱን ተረግጦ ግን እዚህ ጋር የወላይታ ተወላጅ ነኝ ይከራከራለሁ የሚል ነው ያለው። I understand። ግን የአባዱላ የደቡብ ክልል ጠባቂ እኮ ነው። አባዱላ ምን አገባው ስለ ደቡብ ክልል? አባዱላ የበላይ ጠባቂ ተብሎ ሸንሽኖታል ክልሉን። አሁንም የሚያቦካው እሱ ነው።
እሱን እንመለሳለን። Okay፣ በሂደቱ ላይ እንዴት ነበረ? እሱን እናያለን። አንዳንዶች የ150 ዓመት ጥያቄዎች ነበሩን፣ ታስረናል፣ ብዙ ነገር ብዙ አይሁኑ አይሁኑ ነገሮች ሆነናል ብለው ብዙ ትግል ያደረጉ እንዳሉ አስታውሳለሁ። ህገ መንግስታዊ መብታችሁ ነው መጠየቅ። ጠይቃችሁ ክልል ከሆናችሁ በኋላ ደግሞ fail ስታደርጉ ክልል ያደረገን አስቸጋሪ እኮ ነው የእኛ ህዝብ ራሱ እኮ፣ ክልል ያደረገን የፌዴራል መንግስት ነው ደግሞ ስትሉ ሁሉም ነገር እንደገና እርስ በርሱ የሚጣረስ ነገር እንዳይሆንም ጥንቃቄ ያስፈልጋል። Still ጥያቄም እያቀረቡ ያሉ ስላሉ ማለት ነው። እና I think ልክ ነኝ አይደል? በግድ ክልል ሁኑ ብሎ በክልል ሁኑ ብሎ በክልል የተዋቀረ ደቡብ ክልል ውስጥ ካሉ 56 ብሔር ብሔረሰቦች አንድም የለም እስከማውቀው ድረስ። እሺ፣ ከአዲስ ታይምስ በኋላ ወደ ሞገስ ነው የሚሄደው አይደለ? አንተ ነህ መሰለኝ ነው። Okay ጀነራል፣ okay፣ 8 ደቂቃ አለ። ያደረጋችሁ
እኔ ቴዲ አንድ ቀን ገብቼ ለመሰለኝ አስተያየት ሊሰጥ ይሞክራለሁ። እንደ አንተ ሁሉም ቢሰራ ጠንካራ ነበረ። በመፍትሄ ሀሳብ ላይ ነው የምትመጣው። ለዚህ ለሀገራችን ውጥንቅጥ መጥፋት ዋነኛው ተጠያቂ ራሱን የረሳ 21ኛ ክፍለ ዘመን generation ነው ብዬ ነው የሚያስበው። ለማለት የፈለኩት ምንድን ነው፣ ኦሮሚያ ክልል አንዴ አይተህ እንደሆነ ወላይታ ላይ ፕሮፌሰር መስፍን ወዳጆ አሁን ስልጣን ተሰጥቶት መናገር ትቷል። የወላይታ መብት ጉዳይ ተከራካሪ ነው እና ሲናገር ምንድን ነው ስለ ቀድሞ ስርዓት ምኒልክ 150 ወላይታን በባርነት፣ 150,000 ወላይታን በባርነት፣ 100,000 ወላይታን ብልቱን ቆርጦ በሚስቶቻቸው ጫንቃ አስቀመጠ ይላል። የመቀሌን የፌዴራሊስት ኃይሎች ስብሰባን ማለት ትችላለህ። ገብቶሃል?
ማን ነው አክቲቪስቱ ነው የሚለው?
ፕሮፌሰር መስፍን ወዳጆ ወላይታ ነው፣ አሁን ስልጣን ይዟል። እዛ
ሄዶ ንግግር ያደረገው ሰውዬ ጌዲዮ
አሰፋ ወዳጆ፣ አሰፋ ወዳጆ።
አሰፋ።
ረዳት ፕሮፌሰር አሰፋ ወዳጆ ያዝልኝ። ለኛ ለአዲሱ generation ነው የነገርኩህ። ለመፍትሄ ሀሳብ ነው የጠራው። ኦሮሚያ ክልል ካየህ ምኒልክ መጣ ከተባለ 150 ወላይታ በባርነት ያጠፋ፣ 150,000፣ 100,000 ወላይታ ደግሞ ብልቱን ቆርጦ በሚስቶቻቸው ላይ ያስቀመጠ ስርዓት ከሆነ፣ ምኒልክ መጣ ሲባል ከ100 ዓመት በፊት የሞተውን የሞቱትን እንበል፣ የሀገራችን መሪ ስለነበሩ አፈር ሆነዋል፣ አይነሱም። እሳቸው እንግዲህ ኢየሱስ ከመጣ ካነሳቸው ነው እንጂ። ይሄን ሀሳብ ተቀብሎ ምኒልክ መጣ ሲባል ዱላ ይዞ በሚሊዮን የሚቆጠር ወጣት አስፋልት ላይ እየሮጣ የሚፈልግ generation ነው ተፈጠረው። ምኒልክ መጣ፣ ምኒልክ መጣ ከተባለ ዱላ ይዞ ጥፋቱ የኛ ነው ማለት ነው። እያስክ ነው። ደቡብ ክልልን በተመለከተ ደቡብ ክልልን ያፈረሰው መንግስት አይደለም። ሀዲያ የራሱን ክልል ጥያቄ እየጠየቀ ነው። ጉራጌ የራሱን ክልል መሆን ጥያቄ ነው እየጠየቀ ያለ። ወላይታ እንደዛው፣ ጋሞም እንደዛው ማለት ነው። መያዝ አለብኝ ማለት ነው። ይሄ ሽመልስ አብዲሳ ወይም እንትና ማነው አባዱላ አይደለም ያፈረሰው፣ የኛ ጥያቄ ነው። አልተመለሰልንም። ለምንድን ነው አልተመለሰልንም? ነው ህገ መንግስቱ የጋራ እስከሆነ ድረስ ኦሮሞ ኦሮሞ ተብሎ ከተጠራ፣ አማራ አማራ ተብሎ ከተጠራ፣ ትግሬ ትግሬ ተብሎ ተጠርቶ ክልል ከተሰጠው፣ አፋር አፋር ከተባለ እኔ ሀዲያ ነኝ፣ ሀዲያ ሊባል ይገባለሁ። ዛሬ ወስኜ የገባሁበት አንዳንድ ነገሮች ነው። ቅድም ስለ የሀገራዊ መግባባት ትርክቶችን ለማጥፋት እያልክ ነው።
ትርክት በንግግር ደረጃ ሳይሆን በተግባር የተደረገ አለ። በተግባር መጥራት እችላለሁ ጎሳዎችን፣ የእኔን ጎሳዎች በተግባር የጠፉትን።
የጠፉትን?
አዎ፣ በተግባር የጠፉትን ኦሮሞ ነው።
ንገረን። ያ ውሸት ከሆነ ደግሞ debunk ያደርጋል። ችግር የለም። ጥራ።
መሼራ አንድ በል፣ መሼራ በል አንድ የና ጁነዲን ሳዶ ቤተሰብ፣ ሀምበሎ የከማል ገልቹ ቤተሰብ ሀዲያ ናቸው። ወይራራ ሀዲያዎች ናቸው። ዶዳ ሀዲያዎች ናቸው። አቡሬ ሀዲያዎች ናቸው። ሻመና ሀዲያዎች ናቸው ከነ አፈራቸው። እነዚህ ሀዲያዎች መቼ ነው ወደ ኦሮሞ የተጠቃለሉት? መቼ ነው ኦሮሞ የሆኑት? በምኒልክ ዘመቻ ጊዜ። ለዛ የኦቢኤን ባለስልጣን፣ ትልቁ ባለስልጣን መላጣ ሰውዬ ለምኒልክ እንትን ምስጋና ነው ያቀረበው። ባሌን፣ አርሲን እስከ ሶማሌ ድረስ እና የወለጋና የጅማ መሬቶችን ልናገኝ የቻልነው በምኒልክ ዘመቻ ነው ብሏል። ያዝልኝ፣ ቪዲዮን አቀርብልሃለሁ። ሀገራዊ መግባባት ሲባል ኦሮሚያ ክልል የሚገኙ ዘጠኝ ጎሳዎችን ሀዲያዎችን፣ አርሲና ባሌ ዝዋይን ይዘው ያሉትን፣ አሁንም ወንዶ ገነት ላይ ሀዲይሳ የሚናገሩ አሉ፣ ዝዋይ ላይ ሀዲይሳ የሚናገሩ አሉ። ሀዲይሳ አፋን ሀዲይሳ ማለት ሀዲያ በሀዲያ አይደለም የሚተዳደሩት። ይመልስልኛል ወይ? ያዝልኝ። ስለ ጡት ቆረጣ ስንናገር እኔ ሊያነሳ አልፈልግም። ምኒልክ ፕሬዝዳንት ነበር ወይም ንጉስ ነው፣ የሀገር መሪ ነበር። የእሱ ኢታማጆር ሹም ማን ነው? ዛሬ አብይ ነው ቃታ እየሳበ የተኮሳለሁ። የእሱ ጨፍጫፊ ጀነራል ማን ነው? ደቡብ ብሔር ብሔረሰቦችን የጨፈጨፈ የቀጠቀጠ ኢታማጆር ሹሙ ጎበና ዳጬ ነው። ለምንድን ነው በአማራ በኩል ምኒልክን ካነሳችሁ በኦሮሞ በኩል ጎበና ዳጬ የማታነሱት? ለምን አታነሳም? እኔ ዛሬ መልሳ እንዲታነሳ አይደለም። ይሄ የሞተ ሀሳብ ነው። እኔ በጭንቅላቴ እንዲመጣ አልፈልግም። መፍትሄ ላይ እንምጣ። አሁን ያለው ለሀገራችን መፍትሄ ማምጣት ያለብን ችግሩ ነው። ተሸንፈናል። እኛ የተሸነፈ generation ነው። የአማራ እናት ስትገደል እኔ ዘፍናለሁ። የኦሮሞ እናት ስትገደል እኔ ዘፍናለሁ። ገብቷል አይደለ? ይሄ አይደለም። እኔ ሀዲያ ልጅ ነኝ። የአማራ እናት ህማም የኔ እናት ህማም ሆኖ ካልታየኝ፣ የኦሮሞ እናት ህማም የኔ እናት ህማም ሆኖ ካልታየኝ፣ የትግሬ እናት ህማም የኔ እናት ህማም ሆኖ ካልታየኝ ከ humanity ስለወጣን solution ማምጣት አንችል። እኔ ታጥቄ አሸንፋለሁ ትላለህ፣ ውሸት ነው። አታሸንፍም። ትጥቅን ይዘህ እኮ ስደተኛ ነበር። አርበኞች ግንቦት ሰባትና ኦነግ በባዶ እጅ የተነሳ ቄሮ ሲጀምር ጎንደር ላይ እኮ ፋኖ ተነስቶ የኦሮሞ ደም የኔ ደም ነው ብሎ ተነስቶ ጥምረት ፈጥሮ ባቢሎን ግንብ የተባለው እኮ በአማራና በኦሮሞ መካከል በትግራይ በ TPLF ማለት በኢህአዴግ ፖለቲካ የተሰራ ግንብ ነው። ይሄን ግንብ ያፈረሱ ገዱና ለማ ፋቄኖና ፋኖ ይሄን ግንብ አፍርሶ ሄዶ ሀይቅ ላይ እምቦጭ ሲለቅሙ አንድነት ሲፈጥሩ የተሰራውን ማስቀጠል ያልቻለ generation ዛሬ ምኒልክን ስንጠራ ማፈሪያ አይሆንብንም ወይ? ከምኒልክ ጋር ባላባት የሀዲያ ባላባት አልነበረም ወይ? የወላይታ ባላባት አልነበረም ወይ? የኦሮሞ ባላባት አልነበረም ወይ? የስልጤ የጉራጌ ባላባት አልነበረም? ደቡብ ደቡብ የምትሉት ደቡብ እያለች አሁንም በአቅጣጫ ነው እኮ የጠራኛል። በአቅጣጫ ትጠራኝ። አንድ የጋራ ሀገር እንዲኖረን ከፈለክ የኔ የተወሰደብኝ አለ ተቀበል። እናንተ ትንሽ ከፍ ብላችሁ ያላችሁ ኃይሎች እኔ ለመኖር ስል ከነስህተቱ ከነስህተትህ እየነገርከኝ ስህተቴን መቀበል አለብኝ። ካልተቀበልኩ አሁን በ comment እንደምትናገር ዝም ብለህ ትሳደበኛል። ከነ ስህተቴ ስህተት እያለ እያወቅኩ ስህተት እያለ እያወቅኩ መቀበል አለብኝ፣ መጋጥ አለብኝ፣ መጠጣት አለብኝ። ከነ ስህተቴ ይሄን ፖለቲካ ማስቀረት አለብኝ። የታጠቁ ኃይሎች መፍትሄ አታመጡም። ድሮን ቢገዛ ኒኩሌር ኢትዮጵያ ኒኩሌርን ብትታጠቅ የሚደግፈው እኔ ሱዳንን ለመመለስ፣ ግብፅን ለመመለስ፣ ሶማሌን ለመመለስ ብንታጠቅ ኒኩሌር ብንታጠቅ ኒኩሌሩንም በአፍሪካ ላይ በዛ ጎረቤት ሀገሮቻችን ላይ በአረብ እንድንጠቀም አልፈልግም። ምክንያቱም አጥፊ ስለሆነ የሰውን ዝርያ ስለሚያጠፋ ለማስፈራራት ብንታጠቅ ሉዓላዊነታችንን ለማስከበር። ከዛ ውጪ አንተ እኔ የበለጥኩ ፌዴራሊስት ነኝ ብለህ ልታወራ አንተ ውስጥ ያሉ ቁስሎች ሲነሱ መቀበል አለብኝ። ይሄ peace ነው። ይሄ በአራድነት አይደለም። በየዋህ ፖለቲካ ኦሮሚያ ክልል 30 ሚሊዮን ሀዲያ አለ። 10 ጎሳዎች፣ ግማሹ አዲስ ያወራል፣ ግማሹ አፋን ኦሮሞ ይነገራል። አኖሌ ሀርማሙራ ስትናገር ሀራርጌዎች ሙሉ ሙስሊም ናቸው። ባሌና አርሲ ነበሩ Islamic እንግዳ ባሌ ሙሉ ሙስሊም ናቸው።
በምኒልክ ዘመቻ ክርስትና ተቀበል አልቀበልም ነው ጦርነቱ ተደረገው። ቅድም የጠቀስኩ 10ሩ ጎሳዎች አሁንም በአርሲ ነው የሚገኙት፣ አኖሌ ላይ። እነሱ ተመልምሎ ተለይቶ ነው ኦሮሞ ብቻ የተገደለው። አኖሌ የኔ ሐውልት ነው እያልኩ ነው እኔ። ገብቷል አይደለም? ሀቄ ተደብቆብኛል። ይሄ ግፍ ነው፣ አውጡልኝ፣ ያዝልኝ ነው እያልኩ ያለሁት። ለሀገር መፍትሄ የሚሆነው ኦነግ 150 ዓመት ታግሏል፣ መፍትሄ አላመጣም። ታጥቃል። አርበኞች ግንቦት 7 ላይ ታጥቃል፣ መፍትሄ አላመጣም። TPLF ታጥቆ ደርግን አሸነፉ፣ ወተት አጠጣው፣ መፍትሄ አላመጣም። ተመልሳ 1 ሚሊዮን የትግራይ ወጣት ነው የገበርከው። 1 ሚሊዮን የትግራይ ወጣት ነው የገበርከው። ረሃብተኛ የትግራይ እናት ደም እንባ እያለቀሰች ነው ዛሬ። እኔ ዘመነ ካሴ ቢሆን ዲያስፖራ የሚሰበስብልኝ ገንዘብ ለአማራ ክልል ገባ ነግዶ ለሚኖሩ እናቶች ገባ አትውጡ የአድማ ለመምታት ምግብ ነው የሚገዛላቸው። አማራ መንግስትን ጠብ እርግፍ የምታደርገው ዛሬ ተቀይሯል። የንጉሱን ስርዓት የቀየረው ትጥቅ አይደለም፣ መሬት ለአራሹ የወጣቶች እንቅስቃሴ ነው። ኢህአዴግን አፈር ያበላው የወጣቶች እንቅስቃሴ ነው፣ በባዶ እጅ ወጥቶ ማለት ነው። ይሄን መንግስትን ከስህተቱ ማረም የምትችለው በትጥቅ አይደለም። ትግልን ህዝባዊ አላደረግም። አማራ ክልል ላይ ህዝባዊ አላደረግም። ኦሮሚያ ክልል ህዝባዊ ትግል አላደረግም። እኛ ደቡቦች ለምንድን ነው የምንደግፈው ማለት ቴዲ ግልጹን ንገሪ፣ ማንም ማይደፍረውም ማለት ነው። የደቡብ ክልል ታላቋ የትግራይ ክልል ካርታ ተመስርቷል። ታላቁ የአማራ ክልል ካርታ ተመስርቷል። ታላቋ የኦሮሚያ ክልል ካርታ ተመስርቷል። እኛ ደቡቦች ለቅርጫ የተዘጋጀን ሳንጋዎች ነን። ሳንጋ ነው የደቡብ ክልል ለቅርጫ የተዘጋጀ። ሶስቱም ክልል ትግራይ፣ ቤንሻንጉል ጉሙዝና ጋምቤላን ይዞ የሚሄድ ከሆነ፣ አማራ ከዛ በኩል የቻለው ይዞ የሚሄድ ከሆነ፣ የቀረው ደቡብ ክልል ስለሚዋጥ፣ በየጫካ የሚዘፍነው ኃይል ስለሚቀጠቅጠን ያለን አማራጭ በፋራም በአራዳም ይሄን መንግስት ማስቀጠል፣ ህገ መንግስቱን ማስቀጠል ነው። ህገ መንግስቱን ማስቀጠል ነው። እሺ ሰዓት እያለቀ መሰለኝ። ህገ መንግስቱን ለማስቀጠል ስንል ከመንግስት ጋር እንቆማለን። መንግስት የሚባል አካል ከፈረሰ ሀገርን ለመከፋፈል የተነሱ ኃይሎች ወላይታን ወላሞ ያረጉታል። ቤተ መንግስት ውስጥ ጠጅ ያስጠምቁታል፣ እንጨት ያስፈልጡታል፣ ሀዲያን ጉሬላ ያረጉታል፣ መሬት ያስቆፍሩታል። ገብቷል አይደለ? ስለዚህ ያለን አማራጭ አሁን ያለው የሰራውን ግንብ ፎቅን በየቀኑ እየሰራ ማፍረስ ሳይሆን ስህተትን እያረምክ ብትሄድ፣ ህገ መንግስቱ ላይ ያሉ ችግሮችን ለማረም በጋራ ብንሰራ፣ border cross የሆነ ወጣቶች የምንገናኝ ፖለቲካ የለንም። እኔ ከአማራ ልጅ ጋር ከኦሮሞ ልጅ ጋር border cross ግንኙነት አንደኛ ክፍለ ዘመን generation ላይ በአንድ መድረክ መወያየት እንፈልጋለን። ቅድም ያመጣቸው ሰዎች ስድብ ነው። ከተመስገን ውጪ ሀዲያ ስለሆነ ደገፍክ እንዳትሉ ስድብ ነው። እንከ ሰላምታ ስድብ ነው እያደረጋችሁ ያላችሁት። ለህዝባችን አይጠቅም። እዚህ ቤት ከመጣን አንድ መፍትሄ ሀሳብ አስቀምጠን ማሄድ አለብን ማለት ነው። አመሰግናለሁ።
ውይይቱን በሶስት በሁለት ከፍ አድርገዋል። አሁን በሱ ከፍታ ነው መብረር ያለባቸው። ያነሳቸው ነጥቦች አሉ። እና አየለች እና አየለ እነ ከበደ please እርግጠኛ ካልሆናችሁ እውቀት እንዳላችሁ እንዳትልኩ እንዳትልኩ። ገብታችሁ ከታች ካለው ሰው መልስ ለመስጠት ነው ከጎን ላለው ነው ብላችሁ ሌላ ሌላ ቦታዎች ሄዳችሁ አደፍርሱ። ካልሆነ እዚህ tap tap እያደረጋችሁ ስሙ። አሁን ውይይቱ መስመር እየያዘ ነው። በዚህ ደረጃ ነው መወራት ያለበት። Okay ወንድሜ ይህን ተናግሯል። ሙላት ወንድሜ ደግሞ ቀጣዩ 8 ደቂቃ ያንተ ነው። እስኪ የምትለው እንስማው።
Okay አመሰግናለሁ። አሁን የተነሱ ሀሳቦች ወንድማችን የሀዲያው ልጅም ሀሳብ አንስቷል። እንግዲህ የኦሮሞ ህዝብ ከሲዳማ ህዝብ ጋር ይዋሰናል። የአርሲ ህዝብ ከሀዲያ ጋርም እንዲሁም ከሱማሌ ጋርም ይዋሰናል። በጣም ሰፊ ነው የአርሲ ህዝብ እና የሚዋሰኑ ህዝቦች ሊጋቡ ይችላሉ፣ ሊዋለዱ ይችላሉ፣ አብረው ይኖራሉ። አሁን ለምሳሌ አርሲና ሲዳማ በዛ በወንዶ አካባቢ ላይ ተጋብተው አንዱ የአንዱን ቋንቋ ይችላል፣ አንድ ላይ የሚኖሩበት ሁኔታ ነው ያለው። ስለዚህ ምክንያቱም ህዝቡም ደግሞ ሁሉም ህዝብ ኩሽ ነው፣ አንድ የሆነ ህዝብ ነው ይሄ ህዝብ። ካያቸው ቋንቋቸው ራሱ ይቀራረባል። ቋንቋችን ራሱ ይቀራረባል፣ የሀዲያና የኦሮሞ እንዲሁም የሲዳማም። So እነዚህ ህዝብ ብዙም እንዲህ መሃላቸው ላይ ልዩነት ፈጥረህ የሌላን በጥላቻ የሚያራምዱትን አካል ሀሳብ ለማራመድ መሞከር ይሄ ስህተት ነው። ለምሳሌ ኦሮሞ አርሲ ኦሮሞ የሆኑ ኦሮሞዎች እኛ ኦሮሞ አይደለንም ሀዲያ ነን ብለው ራሳቸውን መግለጽ ይችላሉ።
ሀዲያ አትሁን ያለው አካልም የለም። ግን እሱ ባለው ደረጃ እንደዛ ያለ የተሰለቀጠ ሀዲያም የለም አርሲ ውስጥ። ይሄ ሊሰመርበት ይገባል በመረጃና በማስረጃ። እንዲሁም ህዝቡ ስላለ ህዝቡ አለ። ለምሳሌ ኦሮሚያ ውስጥ ያለ አማራ አማራ ነኝ ነው የሚለው፣ አማራ ነው። ኦሮሚያ ውስጥ ያለ ትግሬም እንደዛው ነው። ኦሮሚያ ውስጥ ያለ ሀዲያ ሀዲያ ነኝ የማይልበት፣ አይ እኔ አርሲ ነኝ የሚልበት፣ እሱ አሁን አንስቷል። ትላልቅ ሰዎችን ጁኔዲ ሳዶን አንስቷል፣ ከማል ገልቹን አንስቷል። እነሱን መጠየቅ ነው። ሌሎችም አሉ። ሀዲያንን ካሉ እንስማማለን። ያው በጣም ብዙ ስላሉ ማለት ነው። እና እንዲህ ያሉ ይሄ contradict የሚያደርጉ ነገሮችን ማንሳት ትንሽ ለኔ ሚዛን አይደፋልኝም። ለማንኛውም ጥናት ማድረግም ይቻላል፣ ግን ውሸት እንደሆነ መረዳት ያስፈልጋል። ይሄን ስል ግን ተጋብቶ አንድ ላይ የሚኖር ኦሮሚያ እንግዲህ ብዙ ብሔሮች አሉ።
የምትጠይቃቸው ለምሳሌ ጤና ይስጥልኝ ጀነራል ከማል ገልቹ በብሔር ኦሮሞ ኖት ይባላል፣ ግን ሀዲያ ናውት እየተባለ ከጀርባ ይወራል። ይሄ ምን ያህል እውነት ነው ብለህ ነው የምጠይቃቸው?
እንዴ መሰለ ቴዲ፣ ሀዲያ ናቸው እያለ ነው አይደለ? ሀዲያ መሆናቸውን ከህዝቡ ነው እንጂ ከሱ አይደለም። እኔ አሁን የምፈልገው ለምሳሌ ከህዝቡ ነው እንጂ ከሱ አይደለም።
ጥያቄ ይቻላል?
ይጨርስ። No፣ አይ አይቻልም። ለዛ ይጨርስ። እሺ።
ለምን መሰለ ቴዲ፣ ከህዝቡ እሱ ካላቸው ጎሳዎች፣ እሱ ካላቸው ህዝብ፣ እሱ ስማቸውን ካነሳቸው ታዋቂ ህዝቦች አሁን የኦሮሚያ ክልል ፕሬዝዳንት የነበረው ጁኔዲ ሳዶም፣ ከማል ገልቹም ሌሎችም አሉ። እሱ የጠራቸው እንግዲህ ብዙ ናቸው እና እነዚህ ህዝቦች አሉ። እነሱ ማንነታቸውን መግለጽ ይችላሉ። አይ ማንነታቸውን ደግሞ ስለሚያውቁ ይሄ ብዙም የሚያጠያይቀን አይደለም። Maybe ሌላ የ political ትርፍ ከመፈለግ ካልፈለክ በስተቀር ይሄ ብዙም የሚያነጋግር ነገር አይደለም። ነገር ግን ኦሮሞና ሀዲያ ተጋብቶ ይኖራል። ኦሮሞና ሲዳማም በብዛት ድንበር አካባቢ ስላሉ ይሄን ልክድ አልችልም። ሌላው ነገር ቅድም ስለ ዛሬ እንግዲህ አጀንዳችን ደቡብ ላይ በዝቷል። ደቡብን እንግዲህ ሁሉም ስለ ደቡብ ያወራል። ስለ ልዩ ኃይል ተነስቶ ነበረ። ልዩ ኃይል ሁሉም ክልሎች ኦሮሚያ ክልልም ልዩ ኃይል አሰልጥኖ ነበረ። ሁሉም ክልሎች ልዩ ኃይልን አፍርሰዋል። ኦሮሚያ ክልል ላይ የልዩ ኃይል አደረጃጀት የለም። ልዩ ኃይል ወደ መደበኛ ፖሊስ፣ ወደ ፌዴራል ፖሊስ እና ወደ መከላከያ እንዲቀላቀሉ ነው የተደረገው በምርጫቸው። በዛ መሰረት ኦሮሚያ ክልል ላይም ፈርሷል፣ ደቡብ ላይም፣ ሶማሌ ላይም፣ አፋርም የትም ልዩ ኃይል የሚል መዋቅር በአሁን ሰዓት የለም። አለ ብለው የሚያሰሩት ይሄ ስህተት ነው። ከመረጃ ማጣት ወይ ደግሞ ዝም ብሎ ከመዋሸት የተነሳ እንጂ ሌላ ነገር ምንም የለው። ልዩ ኃይል በአሁን ሰዓት ኢትዮጵያ ውስጥ የለም። ይሄም ማመን ያስፈልጋል። ደቡብ ደግሞ ከሌላው የኢትዮጵያ አካባቢ ተለይቶ ልዩ ኃይል የሚያጠነክርበት maybe በዛ ምክንያት በዛ ሰበብ ሌላ ማደራጀት።
ይቅርታ፣ የምትገቡ ሰዎች ያው ታውቃላችሁ የቤቱን ሕግ፣ መናገር አይጠበቅብኝ፣ ምን ማድረግ እንዳለባችሁ የምታውቁ ይመስለኛል። እሺ ሙላት ቀጥል። Sorry።
እሺ፣ እና ደቡብ ውስጥ ምንም ልዩ ኃይል የሚያስፈልግበት ምንም ምክንያት የለም። ምክንያቱም የደቡብ ህዝብ በመጀመሪያ ብዙ ብሔር ብሔረሰብ ነው ደቡብ ውስጥ ያለው። በአንድ ክልል ስር ተዋቅረው ደቡብ ክልል ተብለው ይኖሩ ነበረ። ከዛ ግን በጥያቄያቸው መሰረት ለምሳሌ ሲዳማ ክልል ምርጫ ቦርድ አውቆ፣ የፌዴሬሽን ምክር ቤት አውቆ፣ ሪፈረንደም ተካሂዶ ምርጫ ተካሂዶ የሲዳማ ክልል ምርጫውን አሸንፎ ክልል ሆኗል። ሌሎችም በዛ መሰረት ነው ሪፈረንደም አካሄደው ነው። አሁን እዚህ ጋር እንደሚለው አባዱላ እከሌ ወስኖለት እንደዛ አይደለም። ህዝቡ እያንዳንዱ ህዝብ ለምርጫ የደረሰ መርጦ ነው። እዛ አካባቢ ላይ ያሉ ራሳቸው መናገር ይችላሉ። በሪፈረንደም ነው ወደ ክልሎች ሊፈጠሩ የቻሉት። ስለዚህ ደቡብ ክልል ላይ አሁን እዛ ጋር ቅድም ደቡብ ክልል ምንም አይነት ስልጣን ሊይዝ አይችልም እያሉ ደቡብን እያጣጣሉ፣ ደቡብ እኮ ትላልቅ ስልጣን ላይ ነበረው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የደቡብ ልጅ ነው።
ዛሬ አሉ ከስልጤ፣ ከጉራጌ፣ ከወላይታ፣ ከተለያዩ የደቡብ ብሔር ብሔረሰብ ውስጥ የወጡ በከፍተኛ ደረጃ በሀገር ደረጃ ሀገሪቷን እየመሩ ያሉ አሉ። እንዲሁም ደግሞ የራሳቸውን ክልል ራሳቸው ናቸው የሚያስተዳድሩት። ለምሳሌ ደቡብ ውስጥ ያሉ ክልሎችን ከኦሮሚያ ሄዶ የሚያስተዳድር የለም። ሲዳማን ከኦሮሚያ አያስተዳድርም። አዲሱ የተመሰረተውን ክልል ከኦሮሚያ ሄዶ የሚያስተዳድር የለም፣ ወይም ከአማራ። ራሱ የአካባቢው የዛ ክልል ተወላጅ ነው የሚያስተዳድረው። ሰው ራሱን ያስተዳድራል። በሀገር ደረጃ ደግሞ እንደ ሀገር የሚኖረውን ውክልና ይኖረዋል። ጠቅላይ ሚኒስትርም መሆን ካለበት ይሆናል። ይሄ ምንም ደቡብ ስልጣን እንደተነፈገ ተደርጎ የሚወራበት ሁኔታ በፍጹም ትክክል አይደለም። ሌላው ነገር ብዙዎች ኢትዮጵያዊነትን መለኪያ አድርገው የሚቆጥሩት የሆነ አንድ ቋንቋ አማርኛ በመናገር ብቻ ጥሩ ኢትዮጵያዊ አድርገው ራሳቸውን የሚቆጥሩ አሉ። ነገር ግን እኔ አሁን አማርኛ፣ ኦሮምኛ፣ ትግረኛ፣ ሲዳምኛ እናገራለሁ እና ሌሎች ግን አንድ ቋንቋ ብቻ ተናግሮ ጥሩ ኢትዮጵያዊ መሆን ይፈልጋል። ልጆቻቸውን ሲያሳድጉ ብዙሃነትን፣ ህብረ ብሔራዊነትን ልጆቻቸው እንዳይላበሱ፣ ሌላ ቋንቋ እንኳን የመማር እድል ያላቸው ልጆች እንዳይማሩ አንዳንድ ቤተሰቦች ግፊት አድርገው ልጆቻቸው ወጣ ብለው መግባባት እንዳይችሉ አድርጎ ያሳድጋሉ እና ይሄ በጣም ስህተት ነው። ኢትዮጵያዊነት ማለት ሁሉን ያቀፈ፣ ሁሉን የሚመስል ነው። ስለዚህ በአንድ ቋንቋ በአንድ ባህል ኢትዮጵያዊነትን መለካት ትክክል ይሆናል ብዬ አላስብም። ግን አንድ ቋንቋ ብቻ የመናገር እድል ያላቸው አዎ፣ ምንም ማድረግ አይቻልም። Thank you።
በሚቀጥለው ይመጣል። አይ፣ ይሄ የክልል ጥየቃውን አስመልክቶ ይሄ የ1000 ዓመት ወይ የ50 ዓመት ታሪክ አይደለም፣ የትላንት ታሪክ ነው። እኛም ዜናዎቻችሁን ስንጽፍ የተናገራችሁትን ንግግሮች ሁሉ ስናስተጋባ ትላንት በእድሜያችን አሁንም እየሆነ ያለውን እያየን ያለ ነውና አንዳንድ ጊዜ በአይን የሚታዩ ነገሮችን ከካዳችሁ በአይን ያልታዩ ነገር ግን እውነት የሆኑ ነገሮችን እንዳትታመኑ ልትደረጉ ስለምትችሉ እንደዚህ አይነት ነገሮች ጥንቃቄ ያስፈልጋቸዋል። ደቡብ ክልል ውስጥ ያሉ በዞን የተዋቀሩ በክልል የመደራጀት ጥያቄ ሁሉም በራሳቸው ነው የጠየቁት፣ በራሳቸው። እንደውም ደግሞ የትግላችን ውጤት ነው እያሉ ነው ሲናገሩ የነበረውና የፌዴራል መንግስት ገብቶ አይደል ሌላ እንትኑ ላይ ሌላ በጀት አሰፋፈር ላይ እሱ ሌላ ነገር ነው። በጀት ላይ ምናምን መድሎ ተፈጽሟል ምናምን እሱ ሌላ ነገር ነው። በተለይ ግን በተረፈ ግን የክልል መዋቀሩ ጥያቄ በራሳችሁ አቀንቃኝነት በራሳችሁ የሆነ ነው ለማለት ያህል ነው። ሁለት I think አንድ እህታችን ገብታለች። እንኳን ደህና መጣሽ። ራያ ወንዲውን ሴት አላወቅኩም።
እንኳን ደህና ቆያችሁ። እንዴት ናችሁ? ሁላችሁም ሰላም ብያለሁ።
አለን ዞሮ
ይሰማል?
ይሰማል። የፖለቲካ አሰላለፍሽ የት ነው? ምናልባት የግለሰብ አቀንቃኝ ነሽ? የ group ነሽ? የ church ነው?
ያው የዜጋ ፖለቲካ ነው፣ ግን ያው የብልጽግና ደጋፊ ነኝ። ጭፍን ደጋፊ አይደለሁም አለ።
ትንሽ ገለጥ ያረግሽ የምታይ ነሽ መሰለኝ። Okay፣ እንደዛ okay።
ጥሩ ነው። ከ6 ወር በኋላ ነው እዚህ ቤት ያስገባከኝ። አልወጣም ለ6 ወር፣ ያው አግብቼም ጭምር ነው የምወጣው ከዚህ ቤት። ትግሉ ግን እንዳይጠለፍ እየተጠነቀቀ ነው።
ምንም ችግር የለም። ያው ከላይም ያለው የብልጽግና ሰው ስለሆነ ምናልባት በሀሳብ ከተጣጣማችሁ አይታወቅም፣ ውሃ አጣጭሽ ማን ሊሆን እንደሚችል። Thank you ስለመጣሽ። ራያ ይሰማል? ራያ?
እሰማለሁ። ሰላም ሰላም።
ቪዲዮ ማብራት ትችላለህ?
አልበራም እንዴ?
አልበራም። በቃ።
አሁንስ?
በቃ በርቷል፣ በርቷል።
Thank you።
ከልብ አመሰግናለሁ። እሺ፣ የፖለቲካ አሰላለፍ ተቸግሬ ነው ማስቸግራችሁ፣ ይቅርታ። እንደው ከፋፈል ያለ ነገር ነው፣ ምንም ማድረግ አልችልም። ፋኖ፣ የኦነግ፣ የኦፌኮ፣ የብልጽግና የትኛው ነው ለማወቅ እንዲመች ነው።
የኦነግ ደጋፊ ነኝ።
Thank you። ይሄ በጣም ደስ የሚል ነገር ነው። እንኳን ደህና መጣ። ያንቺ ንግግር ግን I don't know በባላንጣሽ በኩል እንዴት ሊታይ እንደሚችል አላውቅም። ሁለት አይነት ደጋፊዎች እንዳሉ ነው የነገርሽን። Systematically አንዳንዶች ጭፍን ደጋፊዎች ናቸው፣ አንዳንዶች ደግሞ ገለጽ እያደረጉ ዙሪያ ገባቸውን የሚያዩ ናቸው።
ይሄም ይተነተናል። ይሄ ቀላል ንግግር አይደለም ጎበዝ። ይሄ በጣም ቀን ሙሉ የሚያስተነትን ነገር ነው። ያልተናገረ ሰው I think አንተነህ ይመስለኛል። ለሁላችሁም ሞገስ አንተነህ 8 ደቂቃ አለ።
እሺ፣ እንደው እኮ አያልቅም የዚህ ነገር፣ የአንተ ቤት ነገር እኮ አያልቅም ቴዲ፣ ተቆጥሮ ተቆጥሮ አንዳንዴ የአንተን ቤት ቪዲዮ እና ቴዲ ሐዋሳ ማን ነው ማን ነው የሚሉ ሰዎች ሳያቸው ያስቡኛል። ቴዲ ሐዋሳ ቴዲ ራሱን ነው። ቴዲ አንድ የሐዋሳ ልጅ journalist የተማረ በእውቀት የሚመራ ሰው ነው። ብቻ ዞሮ ዞሮ እኔ
የሚታይ እንጂ ማይጨበጥ የሚል ጨምርበት። ብዙ ሰዎች ሊጨብጡኝ ይሞክራሉ። እኔ የምታይ እንጂ ማልጨበጥ ነኝ። እሱንም እንድጨምርበት ነው።
ቴዲ ሐዋሳ እኔ ቲክቶክ ከመጡ ሰዎች ለእኔ የተሻለ ሰው ብዬ ነው የማስበው። አንዳንዴ አንዳንድ ቦታ side ብታደርግ በእኔ ግምት ታውቃለህ፣ እኔ ይታወቀኛል። አንዳንድ ቦታ ጠንከር ታደርጋለህ፣ አንዳንድ ቦታ ላይ አንዳንድ ሰዎች side ታደርጋለህ። ግን እነሱ ሰዎች አይወዱም። እነሱ ራሳቸው ቴዲ ሐዋሳ ማለት እነሱ ናቸው። ዞሮ ዞሮ ይሁን እሺ፣ ለማንኛውም ከቀለል ቀለል ካለው ጠይቅ እንትን ብዬ ቴዲ ከይቅርታ ጋር ወርዳለሁ እቺን ነገር እንትን ብዬ ገመቺስ እንኳን ቢያንስ ቢሰጧቸው ምናምን ነገር አለ። እኛ የምንታገለው ገመቺስ ስለሚያዝ ወይም ለ GoFundMe አይደለም። ትግል የሚለየው እዚህ ጋር ነው ጎበዝ። ትግል የሚለየው እዚህ ጋር ነው። እኔ መኪናና ቤት ከ6 ዓመት በፊት ገዝቻለሁ። በቃ ይበቃኛል ማለት አይደለም። ወጣት ነኝ፣ መስራት አለብኝ፣ መለወጥ አለብኝ። ከጎን ያለውን ሰው መቀየር መለወጥ አለብኝ ያምናለሁ። ግን እኛ የምንታገለው ለገመቺስ አይደለም። ለዚህ ነው ምን ብታልም ጥሬዋን ነው የሚባለው። ለዚህ እኮ ነው አሁን አንድ ወንድማችን ቢያንስ እንኳን ገመቺስ ቢሰጧቸው ለስንቱ ይሰጣል። ፈልጌ ማለት የገባሁት ነው ገዝቼውም የብልጽግና ፖለቲካ ጥሩ መዓዛ ስላለው ነው የገባሁበት። የምደግፈው ቢያንስ ካለፈው ስርዓት ይሻላል ብዬ ነው። ባለፈው ስርዓት የደረሰብኝ ነገር ስላለ ነው። እና እኛ ለ GoFundMe አይደለም የምንታገለው፣ ለብር አይደለም። ለዚህ ነው የእናንተ ትግል መሬት ላይ ወርዶ የምትተራመሱ ሰሞኑን የተተራመሳችሁ ነው። ግንባሩ አናቱ የተባባላችሁ ስም የሰጣችሁ ብራችሁም ተይዟል። እዚህ የተወሰኑ ሰዎች ደግሞ ብራቸውንም ሀብት ስላገኙ ትግሉ ሳክስ መሆኑ ይታወቃል። ያን ብር ይዘው ለመቀየስ ጥረት እያደረጉ ነው። በቅርብ ደግሞ ትሰማላችሁ። ለዚህ ነው ሌላኛው ክልሎችን አፈረሰ መንግስት ብለው የሚያወሩ ሰዎች አሉ። እኔ አንዳንዴ እንዴ ኢትዮጵያ ውስጥ ለየት ያለ ቴዲኛ እኮ የሐዋሳ እኮ እንትን ትንሽም ቢሆን በሱ እናውቃለን ጋንጃ እንዴ ሌላ ጋንጃ የተለየ ጋንጃ መጣ እንዴ? ግራ ነው የሚገባኝ። አጭሶ የሚገፉ ነገር አለ እንዴ? እንዴ አሁን እኮ በዞን እኮ የሚጣላ እኮ አለ። ቀበሌ የኛ ቀበሌ ወረዳ መሆን አለበት እያሉ ይጣሉ ይፋጩ ሰዎች አሉ። በተለይ አሁን አርባ ምንጭ አካባቢ እንደው ዞኑ ወረዳ ቀበሌ ሲፋጩ ነበር። ግን መንግስት ይሄን እንዳደረገ አድርጎ ጭቃ ሲቀባ እኔ shame ነው በእውነት ገብቷል። ሌላው ስድብ ነበረ። በእውነት እኛ ትላልቅ ሰዎች ነን፣ ከኛ የጠበቀው ስድብ እኛ እንደመጣው ማህበረሰብ culture ኣችንም አይደለም። ምናልባት በዚህ ያስተካክለዋል። አንድ ግን ላረም የምፈልገው ነገር ስለ ቅድም ስለ ኒውክለር twist ለማድረግ ተሞክሮ ነበር። መንግስት ድሮን ይገዛል። የዚህን ሀገር ሰላም ለማስከበር ቢችል ሰላሙን ካመጣ ከዛ በላይ የሚያደርግ ስለ ኒውክለር ሊተነተን የሞከረ ሰው ነበር፣ እውቀት አለኝ ብሎ። ኒውክለር tactical እና strategical ይባላል። በሀውዘር መድፎች የሚተኮስም ኒውክለር አለ። እነዚህ tactical ይባላል። ትናንሽ ሄዳችሁ የሚሸ አውቃለሁ። በእርግጥ አሁን ላለ ለ guerrilla fight ኒውክሌር ያስፈልጋል ማለት አይደለም። ስለዚህ twist አድርጋችሁት ነገር ለእንትን እንዲመቻችሁ ለ GoFundMe እንዲመቻችሁ ከሆነ ወይ ደግሞ ለ gift ከሆነ እኔ እንኳን በ gift አንኖርም። ስለዚህ በዚህ ይታረም። ኒውክሌር ሁለት ሁለት ሶስት አይነትም አለ። Tactical strategical የሚባልም አለ። ስለዚህ ኒውክሌር ብዙ ቦታ ላይ ይገባል። ካላወቅ በዚህ አጋጣሚ ልንገርህ። ስለ ጉጂ ያወራው ነገር አለ፣ በጣም የሚገርም ነው። ቅድም አንድ ወንድማችን ወርዷል ተናግሮ ካናዳም ስለሚኖር የነበረ በቃ ጉጂ ባህል ማንኛውም ብሔረሰብ ውስጥ አለ። ራያ ውስጥም እንኳን ማናቸው የዓለም ሎሬት ማናቸው ብልታቸው የተሰለፉት እዛ አካባቢ መሰለኝ አይደል?
እጅግ አፈወርቅ ተክሌ፣ አፈወርቅ ተክሌ።
ይሄ ጎጂ ባህል
ማስረጃ አለ እሳቸው ስለመሰለባቸው።
እንግዲህ ቴዲ አሁን ወይ አሳዩኝ ያላልኳቸው ሞቷል። በሞቱ ሰው
ብዙ ታዋቂ ፖለቲከኞች ተሰልበዋል ይባላል። አሁን ስማቸውን መጥራት እንደ ስም እንደ ማጥፋት እንዳይቆጠር ስለፈለኩ ነው።
አዎ፣ እና የጉጂ ማህበረሰብ እኔ ጉጂዎችን በደንብ አውቃቸዋለሁ። ህዝብ ለህዝብ ለማጣላት ያደረገው ጥረት በነገራችን ላይ ይሄ ልጅ ጋሞ ተወላጅም አይደለም። እዛ አርባ ምንጭ አካባቢ ነገር የሚዘውሩ ሰዎች እንዳሉ እናውቃለን። የዚህ የፋኖን እንትን የሚያቀነቅኑ ወላይታ ጋር ደርሰው ጥፍ ብሎ በዛ በጓሮ በኩል ያለፉ ናቸውና የጋሞ ተወላጅ አይመስለኝም። ወይ ምናልባት ከሆነም high copy ይሆናል ማለት ነው። እሱን በሂደት እናጣራለን። ሌላው የትርክት ጉዳይ ቅድም ተነስቷል። በእውነት በጣም በሚያሳፍር ሁኔታ አንዳንዴ ምን ምን እንደሚነግሩ ቴዲ ከሰማህ እኮ ጆሮ ነው የሚደነቁረው። በቃ ጆሮ ይፈነዳል፣ ታምቡሮ ነው ይፈነዳል። እና ባለፈው ክቡር ጠቅላይ ሚኒስትሩ ባህር ዳር በሄዱ ሰዓት ከ4 ቀን በላይ ቆይቷል። በነገራችን ጠቅላይ ሚኒስትሩ እዛ ራሱ ባሰራው ሎጅ ላይ ማለት ነው። አንድ የፋኖ ቃል አቀባይ 70 ሜትር radius ላይ ጣልናል እንትን ሞርታር ባይዘ በከባድ መሳሪያ በሞርታር በመድፍም በታንክም ይሁን 30 ሜትር target ነው። 30 ሜትር target ነው። የትኛው ሞርተር ደግሞ በጣም አጭር range የሚተኮሱ መሳሪያዎች ናቸው። ምናልባት ቢበዛ በጣም ከበዛ 5 ኪሎ ሜትር ነው። ያው ሞርተር 120 ሚሊ ሜትር ይባላል። በመድፍ በትልቅ በኦራል የሚጎተት ዚል በሚባል ኦራል የሚጎተት አለ። ተገጣጥሞ የሚተኮስ ነው። 120 ሚሊ ሜትር የሚባል ሞርተር አለ። ሌሎች 82 አሉ፣ 62 የሚባል ኮማንዶዎች የሚይዙት አለ። የትኛውን እንደው ተኩሶ ነው በቃ ጠቅላይ ሚኒስትሩ አጠገብ ጋር አርፎ ደንግጦ ምናምን ነገር ከዛ ወደ እንትን ሄደና አለ ወደ ባህሩ ሄደና ባህር ሰርጓጅ መርከብ አንድ ብቸኛ ባህር ሰርጓጅ መርከብ አለቻቸው አለ፣ በዛ አመለጠ የሚልም እኮ ወሬ ነግረው ነው። በጣም በቃ ይሄ አንድ ሆድ የሚነፋ ሆዳችን እኮ ተነፋ እኮ እውነት።
ቆይ እስቲ የብልጽግና ደጋፊ እንደመሆነ መጠን አንድ ጥያቄ ልጠይቅህና የመጨረሻ ይሆናል። አሁን ኢትዮጵያ ውስጥ ባለው ፖለቲካ ሌላ አካል አላውቅም፣ የሐሰት ትርክት ተተርኮበታልም ተተርኮብኛልም የሚሉት የአማራ ፖለቲከኞች ናቸው አይደል? ተስማማለህ በዚህ? ገዢ መደብ በማለት ገዢ መደብ በመባል የሚወቀሱት ማለት ነው። በደንብ በጥንቃቄ እንድትመልስልኝ ነው የምፈልገው። Okay፣ ገዢ መደብ የነበሩ ሰዎች አንዳቸውም አማራንን ብለው ገዢ መደቦች አማራንን ብለው የገዙበት ጊዜ የለም። ታውቃለህ አይደል?
Okay።
Okay። እስከዚህ ድረስ ከተስማማን ኢትዮጵያ ኢትዮጵያ ነው ሲሉ የነበሩት አይደል?
ይላሉ። አሁን ቅርብ ጊዜ ነበሩ እስከ አምና ድረስ ጎራችንን እስከ ላይ ድረስ ነገር ያለው እኮ የባንዲራው ስር ቁማርተኞች ነበሩ እኮ፣ እናውቃቸዋለን እኮ።
እስከ ድረስ
አሁን እኮ ጭንብላቸው ሲገለጥ
ቆይ ጭንብሉ ቆይ እንዳለ ይሁንና ቆይ ችግር የለውም። አሁን እኮ እዛ ውስጥ ያሉ አሉ። አሁን ገዢ መደብ በመባል የሚወቀሱት አሁን የአማራ ገዢ መደብ ነው አሁን የሚባለው አይደለ? በዚህ በዘመናዊ ፖለቲካ በእኛ ፖለቲካ ምንም እንኳ ሰዎቹ የአማራ ገዢ መደብ ነን ብለው ባልተናገሩበት ሁኔታ ላይ አሁን ግን ተራኪዎቹ የአማራ ገዢ መደብ እንዲህ አድርጎናል ብለው ነው የሚናገሩት። የአማራ ገዢ መደብ ብለው እኮ ተናግረው አያውቁም። እነሱ የሚሉት ኢትዮጵያ ኢትዮጵያ ነው ትላላችሁ። ደግሞ መልሳችሁ ኢትዮጵያ ኢትዮጵያ ካላችሁ ትርክቱን ለምን ኢትዮጵያ ኢትዮጵያ በሚሉ ሰዎች ላይ ወይም ደግሞ ገዢ መደቦች ብላችሁ ለምን አተርኩም ነበር? ለምን ባላሉበት ስም ትርክት መጻፍ ለምን አስፈለገ? ከዛ ክልል 3 ውስጥ ወሰዳችኋቸው። ከዛ በኋላ ክልል 3 ውስጥ የሚኖሩ የአማራ ገዢ መደብ ስትል ህዝቡን አይደለም ልትለኝ ትችላለህ። ነገር ግን አሁን አማራ ሲባል ሰው ወዴት ነው የሚያየው? ወደ ክልል 3 ነው አይደል የሚያየው? ምክንያቱም ያ ክልል ነው መኖሪያቸው። አማራ ገዢ መደብ ብለህ adjective ተጠቅመህ ተጠበህ ተጨንቀህ እንደዚህ አይነት ስም ለጥፈህ አይ እኛ ያለፉ ነገስታቶችን እንጂ አሁን ያሉትን አይደለም ስትል አይጋጭም? ምክንያቱም ባለፉ ነገስታቶች ስም ነው። አንደኛ እነሱ አማራ ገዢ መደብ ነን ብሎ ተናግረው አያውቁም። ማይሉት ስላላሉ ነው። እንደ ኢትዮጵያ ነው እያስተዳደሩ ያሉት። ባይሉም ግን አማራ ናቸው ካልክ በኋላ ይሄ ወደ ጋራ መግባባት ሊያመጣ ይችላል። እርስ በርሱ የሚጣረስ ነገር አይሆንም።
ይሄ አሁን ያልከው አካል የአማራ ገዢ መደብ የምትለው አንድም ሁለትም ሶስት አይነት ባህሪ ነው ያለው። ራሱን ይቀያየራል በየቦታው አለ እኮ የእነሱ የልጅ ልጆችም አሁን አሉ፣ አብረው ቁጭ ብላሉ። By the way ቴዲ አምና ቻምና የእንትና የ No More
ምን ማለት ነው? የልጅ ልጆቻቸው አሁን የተናገርከው ነገር ትክክል ነው። አሁን right ነው የሚሆነውን ነው የተናገርከው፣ ትክክለኛ ነገር ነው የተናገርከው።
ይሄ የፍቅር እስከ መቃብር መጽሐፍ ላይ የፊታውራሪ መሸሻ እሳቸውን ለማጥቃት ሲፈልግ በንግግር ጉዱ ካሳ የሚናገረው ንግግር አለ እና አሁን አንተ ገዢ መደቦቹ ልጆቹ ግን አሉ። ስለዚህ okay ልጆቹ አሉ እንበል፣ የሚመለከታቸው ነገር አለ። አባቶቻቸው ቅድመ አያቶቻቸው በሰሩት ስራ በደልም ከሆነ ልጆቻቸው እነሱ መሸከም አለባቸው የሚል እምነት አለ። ተገቢ
የለባቸውም። ግን ቴዲ፣ ለምሳሌ የአባታችንን ቤተ መንግስት እያለ ከፎከረ ይሄ አሁንም intention ኑ ውስጡ አለ ማለት ነው። ይሄን shape ማድረግ አለብን ብዬ አምናለሁ። የአባታችንን ቤተ መንግስት ካለ የእሱ አባት የነበረው ሚኒሊክ፣ ጀዋር መሐመድ አንድ ወቅት ታላቋን ኢትዮጵያን መሰረታል ይገርመዋል። ታላቋ የሚለው የሰጠው ትምህርት ሁሌም ይገርመኛል። ለአንዱ ታላቅ የነበር ሌላው ታናሽ ነበረች ያቺ ሀገር። አሁን ዋና ወደ ጭንብል መገላለጡ ስንገባ ነው እኛም የገባና ጎራችን የለየ ነው እንጂ የነኛ የልጅ ልጆቻቸው እኮ አሉ።
Okay።
ብሔር አንድ ብሔረሰብ መሰር
ለአማራ ገዢ መደብ የተሰጠውን ተመሳሳይ ስም ለትግራይ ገዢ መደብ፣ ለኦሮሞ ገዢ መደብ፣ ለከምባታ ገዢ መደብ፣ ለሀዲያ ገዢ መደብ የተባለ ለምን አልሰጠም?
ያ ገዢ መደብ በወቅቱ የኢኮኖሚና የፖለቲካ የበላይነት ነበረው። ያ ገዢ መደብ በወቅቱ። ስለዚህ በነበረው የፖለቲካና የኢኮኖሚ የበላይነት ያደረሰው ጥፋት አለ እዚያ black and ምንም አይዋሽ። ስለዚህ ያን የሚናፍቁ ሰዎችም አሁንም አሉ። ገብቷል። የአባታችንን ቤተ መንግስት ምናምን እያሉ ተተርኩ አንድ ብሔረሰብ መጠራት በማይፈልግበት በማይፈልገው ቋንቋ ለምሳሌ ኦሮሞን ጋላ ይላሉ፣ ወላይታውን ወላሞ ይላሉ። ትርጉም አላውቅም by the way ወላሞ እንደሆነ እኔ by the way ሀዲያውን ጉዴላ እያሉ ሊያሳንሱ ይሞክራሉ። ግን ትልቆች ናቸው እነዚህ ብሔረሰቦች፣ እኩል ወይም ቢበልጡ እንጂ አያንሱ። ሊያሳንሱ ይሞክሩ እነኛ ኃይሎች አሉ። እነኚህ ገዢ መደቦች አለ ስሜት ይሄ በሃይማኖት ውስጥ ተሸሽጎ አለ፣ በተለያዩ ማህበራት ውስጥ ተሸሽጎ አለ። ጭንብሉን እየገለጥ ነው፣ እያወጣ ነው፣ እየጠራ ነው። አሁን የኢትዮጵያ ሕዝብ ከማን ጎን መሰለፍ እንዳለበት ታውቋል።
በጣም ጥሩ። Okay፣ እሰጥሃለሁ ለአንተ ትክክለኛ አሁን የትርክቱ ፈጣሪዎች exact same thing የሚጠቀሙትን ቃል ነው አንተም እየተናገርክ ያለው። እኔም interview ዎቻቸውን የጻፉትን ምናምን ሳገላብጥ አሁን አንተ የምትለው ነው። Okay፣ ሽርጣም ይላሉ፣ ሌሎች ነገሮችን ይጠቀማሉ፣ ሌላ ሌላ ነገርም ይጠቀማሉ። አሁን
ሃይማኖትን ይጸይፋሉ። ሃይማኖትን attack ያደርጋሉ። ሃይማኖትን attack ያደርጋሉ። ሁሉም ነገር ሰብስቦ monopoly ላይ ያስፈልግ።
ሃይማኖቱን ተወው፣ እሱ ራሱ በቻለ መልኩ ሌላ የሃይማኖት ሰዎች ይፍቱት። በዛ በዘርፉ specialized ያደረጉ አካላቶች አሉ። እሱን እንተውና አሁን ሽርጣም ይላሉ፣ ሌላ ሌላ ነገርም ይላሉ። ይሄ frame ተበጅቶለት እንዴት የፖለቲካ መታገያ አጀንዳ ይሆናል? Okay፣ ይሄ hate speech ከሆነ hate speech በአንድ መስመር ለፌዴራል አቃቤ ሕግ በለው ለፍትህ ሚኒስተር በለው ይሄ በ hate speech ስር ይካተትልን፣ በዚህ ስም መጠራት አንፈልግም፣ እንዲህ እንዲህ ያሉ ነገሮች መቀበል ማንፈልጋቸው ናቸው ብለህ በህግ ልታስቆሙ የምችለው ነገር መሆን ሲገባ በ21ኛው ክፍለ ዘመን እንዴት በዚህ ዘመን አሁን ይሄ frame ተበጅቶለት እንዴት የፖለቲካ የመታገያ አጀንዳ ሊሆን ይችላል? መሆን አለበት።
ቴዲ፣ ለዚህ ነው የምክክር ኮሚሽን የተቋቋመው። ለዚህ ነው። ለምሳሌ አሁን ትርክቶች ላይ ሁሉ መወያየት ይቻላል። ለምሳሌ ምኒልክ ጡት ቆርጧል አልቆረጠም? ለምኒልክ አንድ ውሳኔ መስጠት አለብን። ይሄ ትውልድ ለመሻገር አንድ የጠፋ ታሪክ አለ ከኋላችን ከ100 ዓመት በፊት፣ ከ150። እኔ እሱ አይጨንቀኝም በነገራችን ላይ። እኔ የሚያሳስበኝ አሁን ያለችው ወደፊት ያለችው ሀገር፣ ያለፈው ያለፈ ሀገር ነው። ታሪክ ይቀመጣል። ታሪክ ወሳኝ ነገር ነው። በነገራችን ላይ ታሪክ እንማርበት ካለፈው ታሪክ። እኛ አሁን የሚያስፈልገን የ150 ዓመት ታሪክ ወደ ዓለም መባላት ሳይሆን አዲሲቷ ኢትዮጵያ ምን ትሁን ነው። አሁን ትልቁ ትግል ባለፈው ነገር ያለው ጠቅላይ ሚኒስትሩ የገጠመው ነገር ይሄ ነው። አዲሷን ሀገር ላዋልድ ነው የሚለው። ምጥ ላይ ናት እቺ ሀገር ያለችው። አታዋልዳትም። ነባሯ ያችኛዋ የሆነ ሃይማኖትን ተጽዕኖ መፈጠር፣ የሆነ ብሔረሰብ ብሔር የምትሰድብ፣ የሆነ ብሔረሰብ የምታንቋሽሽ ያቺ ኢትዮጵያ ትኖር ነው የሚለው። እሷ ኢትዮጵያ አትመጣም። አሁን እዛ ላይ ነው ትግላችን ያለው። ቴዲ አሁን ገብቷል። እኩልነት የበታችነት የሚመስላቸው ኃይሎች አሉ። እኩልነት። ስለዚህ በአንድም በሌላ አጋጣሚ የፖለቲካ የኢኮኖሚ የበላይነት ያገኙ ኃይሎች አሉ። ያ ገዢ መደብ የምትለው
Okay፣ ትክክል ነው። Okay፣ ያልከው ነገር ትክክል ነው። አሁን አንተ ያችኛዋ ኢትዮጵያ መምጣት የለባትም የሚል እሳቤ ነው ያለ።
አትምጣ፣ እሷ አንፈልጋትም። እሷን እኮ ኢትዮጵያ እኛም ሳናቅ አራግበናታል።
አልፈልጋትም እኮ የምትለው በጉልበት ሳይሆን በድምፅ ነው አይደል መሆን ያለበት። ለምሳሌ አሁን ጠቅላይ ሚኒስትሩ በአንድ ወቅት ሲናገሩ ምንድን ነው ያሉት? የፋሽዝም ideology የሚያራምዱ ፓርቲዎች ካሉ ናዚዝም ብለው የትኛውንም ጽንፍ ይዘው as long as በሰላማዊ መንገድ እስከታገሉ ድረስ፣ as long as ወደ ህዝብ ወርደው ሀሳባቸውን የሚገዛቸው ገዢ ካገኙ የህዝብ ተወካዮች ምክር ቤት ገብተው ጥጋቸውን ቦታቸውን ይይዛሉ ብሎ ሲናገሩ ሰምታላ። አሁን ለምሳሌ የአንተ ወንድሞች የአማራ ብሔር ተወላጆች በላቸው፣ ሌሎችም በላቸው፣ እኛ ባለፈው ስርዓት ነው መብታችን ደህንነታችን የሚጠበቀው፣ ያንን መመለስ እንፈልጋለን ብሎ ፓርቲ መስርተው መታገል አይችሉም በገዛ ሀገራቸው?
ይገዛላቸው አካል ካለ አሁን እንደ ፋኖ ትግል ተሽመድምዶ ሊወድቁ ይችላሉ። እኔ እንደ ምክር ነው የምነግርህ።
ህዝብ ስለዚህ
የሚገዛላቸው አካል ካለ አንተ እኮ እኔ እናንተ ነጋዴ ብንሆን ለምሳሌ fruit ብንሸጥ እኔ አሪፍ አንተ የአርባ ምንጩን ሙዝ ብትይዝ እኔ ደግሞ የሆነ ብዙም አሪፍ ያልሆነ ሙዝ ቢይዝ የኔ ፀሐይ መቶት በስብሶ ይበላሻል። አንተ ሸጠህ ትገባለህ። ፖለቲካም እንደዛ ነው። ገብቶሃል?
ስለዚህ አሁን ያለው ግን ሀሳባቸው
ለዚህ ነው ሰፊው የአማራ ህዝብ የፋኖን ትግል ሳይገዛው ቀርቶ ተሽመድምዶ በየስርቻው የገቡት በዚህም ነው። Plus ም በብር የተጣሉ ያሉበት ሁኔታ ይሄ ነው የሚያመለክተው ፖለቲካው በዚህ መልኩ
ላይ ስለገባሁብህ በ2 ደቂቃ ጠቅልለውና ወደ ሌሎች እንሄዳለን። እሺ፣ ያው ጥያቄ ያበዛሁት አንዳንዶቻችሁ እንደ ዘመኑ ባለስልጣናቶች ተናግሮ መሄድ ነው የምትፈልጉት። ቀደም ሲል በዜና ነግሬያቸዋለሁ። አሁን መሬት ላይ ያሉ ባለስልጣናቶች መናገር እንጂ መጠየቅ አይወዱም ተብሏል። ለመናገር ሲፈልጉ ነው ጋዜጠኞችን የሚጠሩት ብላችኋል። ስለዚህ የብልጽግና ደጋፊ ስለሆነ በግራም በቀኝም መሀልም ስለሚመለከተው እንደዛ ነው እየጠየኩት ያሉት። ያን ከግምት አስገባ።
ሌላ አንድ ሁለት ነገር ሶስት ነገር ልበልና ለቦርድ
በ2 ደቂቃ ወደ ሌሎች ሊደርሽ
በአንድ ቀን ጨርሰዋል። ለቦርድ ባይበቃ ከሆነ ለምን ተመልሰህ አገባም ነው ያለኝ። በዚህ አጋጣሚ መንግስት ጥሪ የሚያደርግልኝ ከሆነ እገባለሁ። እንዳትጠራጠር፣ ጥሪ የሚያደርግ ከሆነ መንግስት እገባለሁ። ይሄን ለማለት ፈልጋለሁ። ሌላኛው ደግሞ አሁንም እንደ ማስታወቂያ ማድረግ የምናገር ፈልገው ሰሞኑን ከብላቴ ልዩ ኃይል ማሰልጠኛ የተመረቁ ሰራዊቶች አሉ። በዚህን ያህል ደረጃ የደቡብ ልጆች ያን ሰራዊት በመደገፋችሁ እጅግ አድርገን እናመሰግናችኋለን። ግቡ፣ ሀገር ነው፣ ሀገርን እንጠብቅ፣ ሰራዊቱን በይህን ያህል እናጠናክረው። ኢትዮጵያ ታፍራን ተከብራ ለዘላለም ትኖራለች። አመሰግናለሁ ቴዲ።
ከልብ አመሰግናለሁ ሞገስ። በሌላው ፕሮግራም እንገናኛለን። Next week፣ next።
መልካም ቀን ይሁንላችሁ ሁላችሁ። መልካም ቀን ይሁንላችሁ።
እሺ፣ ሰላሙን። አዎ፣ ገበታ ላይ የተለያዩ ሀሳቦች መቅረብ አለባቸው። የተመቸን ትበላለህ። መሬት ላይ ኢትዮጵያ በምትባል ሀገር ላይ ግን የሚቀነቀነውን እሳቤ ማድመጥ አለብን። መስማት የምትፈልጉትን ብቻም ሳይሆን መስማት ማትፈልጉትን ነገር መስማት አለባቸው። ይሄ ነው መሆን ያለበት። ብዙ ጊዜ እንደምናገረው የሕዝብ ተወካዮች ምክር ቤት እንደዚህ የተለያዩ ሀሳቦች ቢንሸራሸሩ ኖሮ ጦርነት ውስጥ አንገባም ነበር ብዬ አስባለሁ። የእኔ ዓላማ ህዝቡን ሳይሆን ፖለቲከኞቹን ማደባደብ ነው። መታኮስ አለብን። እንደ መኢሶን እንደነ ኢህአፓ ሰዎች አንተ ፈርተህ ህዝብ አታታኮስ፣ አንተ መታኮስ አለብህ። እንደዛ ነው። ያው በጣም ወንዶች ነበሩ። እርስ በርስ እኮ ነው የሚተኳኮሱት። ግማሹ መኢሶኖች ሲያባሩት ከስንተኛ ከሰባተኛ ከስምንተኛ ፎቅ በአናቱ ሁሉ የገባ ፖለቲከኛ አለ፣ የሞተ አለ። ታውቃላችኋል። የኢህአፓው መስራች ማን ነው? ተስፋዬ ነው ማን የሚባል ሰው እንደዚህ ቮልስቫገኑ ሲያገኟቸው እየሾቷቸው ምናምን እርስ በርስ at least ጥሩ አይደለም፣ ተገቢ አይደለም። ግን እንደው ህዝቡን ትተው እርስ በርስ ቢታኮሱ ጥሩ ነበር ለማለት ያለው። አሁን እኮ የመጣብን ጎበዝ፣ አሁን ፍልፈል ፖለቲከኛ መጣብንና እሱ ጽድት ብሏል፣ ህዝብ ያጋድላል። ይሄ ነው እኮ የሆነው። እሺ።
ቴዲዮ፣ አንድ አሁንም ነገሮች እየወረዱ ነው ታውቃለህ። አንድ ምዕራፍ እንዝጋ፣ አንድ ምዕራፍ ዘግተን እንለፍ። ይሄ ትውልድ አንድ ምዕራፍ ዘግተን እንለፍ።
ቆይ ቆይ፣ ይሄ ቆይ አንዴ።
ሀገሩ ሀገሩ የኛ ነው።
ቆይ ቆይ አንዴ፣ እንደዛ አይደለም። ኧረ ተራ ጠበቅ፣ ቆይ ለመናገር የጠበቀው
ሊናገር አይደለም፣ አስተያየት ሰጥቼ እንትን ልልህ ነበር።
አስተያየት እሺ።
አካሄድ ሀገሩ የኛ ነው። ወጣቱ ነው ለውጥ ያመጣው። በባዶ እጅ ነው ለውጥ እያመጣለ። እኛ ታጥቀናል የምትሉ ሰዎች ነፃ እናወጣለን የምትሉ ኧረ ተረጋጉ።
በሳቅ ትናገራለህ፣ ችግር የለውም፣ ችግር የለውም። Debunk ታደርገዋለህ። ምናልባት ተስፋዬ ደበሳይ ነው እንዴ? ተስፋዬ ደበሳይማ ጠቅላይ ሚኒስትሩ ለለንደን ጉባኤ በሄደበት ቀርቷል መሰለኝ አይደል? ማን ነው የኢህአፓው ሰው መኢሶኖች ሲያባሩት ከሰባተኛ ህንፃ ላይ ወንድ ልጅ ቆረጠ ብሎ በአናቱ ተምዘግዝጎ የወደቀ አለ።
ያ ዘመን ፖለቲከኞች እንዲህ ነበሩ። አሁን እዚህ ቪዲዮ እንኳን አያበራም። የዘንድሮ ፖለቲከኛ ቪዲዮ እንኳን አብራ ስትለው እንኳን ሊሞት ማለት ነው። እሺ፣ ሰውን ስሜት ውስጥ እየከተታችሁ ነገረኛ አታርጉ። እሺ።
እንደዛ ነው የሚያደርጉት እዚህ ቤት ብዙ ጊዜ ያላሰብከውን አውርተህ እንድትወርድ ነው የሚያደርጉት። አጀንዳ አለማስቀየር ሁሉ ይመስላልና።
እሺ፣ 8 ደቂቃ አለ አንተ።
እሺ፣ thank you። እንግዲህ ዛሬ ከተቻለ ያው አሁን ባለኝ ሰዓት ብዙ ነገር ለመንካት እሞክራለሁ። ቅድም ራጁ አንድ ሀሳብ አንስቶ ነበረ፣ ሀገራችን ብትጠቀም ብሎ propose ያደረገው የፌዴራሊዝም system ካስታወስክ last week እኔ አንስቼ ነበረ cooperative federalism።
ተስፋዬ ደበሳይ ያልኩት በስህተት ነው። ተስፋዬ ዲንቃ ነበር ጠቅላይ ሚኒስትሩ የወቅቱ። ከሰባተኛ ወይ ከአራተኛ ፎቅ ላይ ተምዘግዝጎ የወረደው ተስፋዬ ደበሳይ ነው። I think የኢህአፓው ሰው። እሺ፣ ያን ማስተካከያ ላድርግ ብዬ ነው። ቀጥል። አንድ 8 ደቂቃ አለ።
እሺ፣ እና ምን አይነት ፌዴራሊዝም ብንጠቀም ይሻላል የሚለውን prefer አድርጎ ነበረ። እንደ example ም ኢንዲያን ነው የጠቀሰው። እኔ last week ምናልባት ሰምተህ ከሆነ እሱን አምጥቼው ነበረ cooperative federalism የሚለው። በነገራችን ላይ ኢንዲያ ብቻ አይደለችም፣ ብዙ ስፔን፣ ቤልጅየም፣ USA even የምትጠቀመው ይህንን አይነት ፌዴራሊዝም ነው። እና ምናልባት ቅድም ባለፈውም እንዳልኳችሁ ህንድ ከ2000 ምናምን 2032 አካባቢ ብሔር ነው ያላት እና ያንን manage አድርጋ የቆየችበት ስለሆነ እንደ ጥሩ example መጥቀሱን ምናልባት ቅድም mention ስላላረገ ስሙን ስላልጠቀሰው ነው የፌዴራሊዝም type የጠቀስኩት። ሌላኛው ሀሰተኛ ትርክቶች እንዴት ይጀመራሉ የሚለው ቅድም የአንድ ሰው ስም ጠርታችሁ ነበረ። ረዳት ፕሮፌሰር አሰፋ ወዳጆ የሚባል ሰው። ያው በነገራችን ላይ ረዳት ፕሮፌሰር ያው የማዕረግ እንትን ነው እና በቅርቡ ከዛሬ 5 ወር 6 ወር አካባቢ የጋሞ ህዝብ ላይ የጋሞ የሚባል ህዝብ የለም ብሎ የማጥፋት የሆነ ሀሰተኛ ትርክት የመፍጠር እንትን ብሎ ነበርና ምናልባት እስቲ ላሰማችሁ ምን አይነት ሰው እንደሆነ።
የሚባል ብሔር የለም የሚባል ብሔር የለም።
ጋሞ ነው። ጋሞ የሚባል ብሔር ደግሞ ደቡብ ውስጥ የለም።
ወላይታ ህዝብ ጠቅላላው
ይሄ ምንድነው? እሱ ያለውን ተከትሎ ወጣቱ ከሱ ጋር አብሮ
ጋሞ የሚባል ብሔር የለም ነው ያለው። ሙሉ ነገሩ እንደዛ ነው
አለ ሰውየው ማለት ነው። እና
ብሏል እንደዛ።
ከሱ ተከትሎ ወጣቱ ትውልድ አሁን ጋሞ የሚባል ብሔር የለም እያለ ነው ሚዲያ ላይ ወጥቶ ማለት ነው። ለማንኛውም ትንሽም ላሰማችሁ ቀንጨብ ቀንጨብ እያደረኩ የሰውየውን አስተሳሰብ።
ከፈለክ ገና ላንቴ ላይ ይሄ ምዕራብ አባያ ላይ ወላይታዎች የ self determination ጥያቄ ይጠይቃሉ።
ማለት አርባ ምንጭ ነው የሚላቸው ቦታዎች
Then ትጠፋለህ፣ የለህም። አርባ ምንጭ simply መንገድ ነው እኮ። It is a tourist destination. It is nothing but road. No history. What are you talking?
ቀስ ቀስ እያለ ነው የሚያወራው።
የምን ድፍረት ነው?
በወፍ በረር ነው ማሰማችሁ። ከዛ በኋላ አሁን ያለበትን የስልጣን እነግራችኋለሁ።
የዶርዜ፣ የቁጫ፣ የቦሮዳ ብሔር ህዝቦች ሁሉ ተጠቅልለው የወላይታን ህዝብ 30% አይደርሱ።
እና ያው highlight ለማድረግ ነው ይህ ሰውዬ ይህንን ተናገረ።
የሽግግር ፍትሁ ትክክለኛ መሆኑ የሚረጋገጠው ህዝብን እንደ ህዝብ እንደዚህ የሚሳደቡ ግለሰብም ይሁኑ ቡድኖች እየተለቀሙ የሙቅ ውሃ የፈላ ውሃ ውስጥ ከከተቷቸው ነው። የፈላ ውሃ ውስጥ መግባት አለብህ። ህዝብ እንደ ህዝብ የምትናገር ማንም ለምን አትሆንም? ኦሮሞ ሁን፣ አማራ ሁን፣ ትግራይ ሁን፣ አንተ አንድ ግለሰብ ሆነ ህዝብ ሳይወክል ህዝብን እንደ ህዝብ የምትሳደብ ሰው እኔ my friend እኔ የተወሰነ ባህሪ ከመንግስቱ ኃይለማርያም ጋር ይመሳሰላል። የፈላ ውሃ ውስጥ መግባት አለብህ፣ መግባት አለባቸው የሚል እምነት አለኝ። Sorry ስለገባሁበት። አንተ የሺ 8 ደቂቃ አለ።
እና ምንድን ነው እኔ ከዚህ በፊትም አይታችኋል። አንድ የኦነግ አባል የሆነ ሰው የአዲስ አበባን ህዝብ ምናምን ሰድቦ ፓርላማ ገብቷልና በዚህ አሁን ባለው የፖለቲካ system ውስጥ እኔ ያየሁት የሚሰድቡ ሰዎች ሲሾሙ ነው። ይሄ ሰውዬ ጥናት አድርጎ ነው አሁን የጋሞ ህዝብ እንጂ ብሔር የለም ያለው፣ ጥናት አድርጌያለሁ ብሎ ነው። ለዛ ጥናት ረዳት ፕሮፌሰር ማዕረግ ተሰጠው ከዩኒቨርሲቲው ከሚያስተምርበት፣ ማስተርስ ነው ሰውዬው የነበረው። ከዛ በኋላ ትንሽ ግርግር ተፈጠረ፣ ግጭት ተነሳና ለ3 ቀን አሰሩት፣ አወጡና ለቀቁት። ግን ለሱ ምላሽ የሰጡ ተናደው በጋሞ በኩል ያሉ ወጣቶች በሙሉ ታስረዋል እስካሁን ድረስ ማለት ነው። ይህ ነገር ከተፈጠረ I think 4 ወር፣ 5 ወር ወይ ከዛ በላይም ሊሆን ይችላል። ነገር ግን currently አሁን ምን አደረጉት? የአዲሲቷ የደቡብ ኢትዮጵያ ክልል የፖሊሲ ጥናትና ምርምር ባለስልጣን አድርገው ሾሙት።
Really?
Yeah, which means ይሄ ሰውዬ አሁንም ተመሳሳይ ጥናቶችን ነው የሚያጠናው።
ለነገሩ የአዲስ አበባ ልጆች የእንትን ልጆች እኔ እንኳን መድገም አልፈልግም ያለው ሰውዬ የህዝብ ተወካዮች ምክር ቤት ጎበዝ፣ ይሄ ነገር ወደው አይደለም ማለት ነው የሚሳደቡት አንዳንድ ሰዎች ያሾማል ማለት ነው።
እሱን እኮ ነው እኔም አሁን ላመጣ የፈለግኩት። አብዛኞቹ ሲሳደቡ ይጨበጨብላቸዋል፣ ሽልማት ይዘጋጅላቸዋል። Target አድርገው የፈለጉትን ብሔር ይሳደባሉ፣ የፈለጉትን ብሔር ያንቋሽሻሉ፣ የፈለጉትን ሃይማኖት ይረግጣሉ። And then ጉርሻና ቦነስ ስልጣን ነው የሚሰጣቸው። እና አሁን ያለው ነገር ምን ያህል እየተበላሸ እንደሆነ፣ የብሔሮችን የግለሰብ ብቻ አይደለም የብሔር እንኳን መብቶች እየተከበረ አለመሆኑ። ይሄ ሰውዬ ተንደላቆ የኖረ ነው። 3 ቀን ነው የታሰረው። ከዛ ተለቀቁ። ታስሯል ነው የተባለው። በእርግጥ አልታሰረምም ሊሆን ይችላል። እና still ተሿሚ ሆኖ እግሩን ሰቅሎ እየኖረ ነው ማለት ነው። እና ይሄ ትርክት አሁን ወደ ወጣቱ ስለመጣ ነው ይሄን ወደዚህ ያመጣሁት። አንደኛ ወጣቱ እያስተጋባው ነው የዛ አካባቢ ሰው፣ ሁለተኛ ተሹሟል እንጂ ሀሳቡ ስለቆየ እኔ ትቼው ነበር። Why የሚል ሀሳብ ቅድም ስሙን ስላነሳችሁ ነው። እንደውም እኔ ራሱ ለማውራትም ብዙ አልፈለግኩም ነበር። ቅድም ስሙ ስለተጠራ ነው አሁን ያነሳሁት። ሌላኛው የደቡብ ክልል እኛ አደረጃጀቱ ሲፈርስ የተደራጀበትን መዋቅር መንገድ ነው ያልደገፍነው። ሲፈራርሱ መዋቅሩ በ cluster ነው የተደራጁት። በ cluster ማለት የሆነ መስሪያ ቤት አርባ ምንጭ፣ የሆነ መስሪያ ቤት ወላይታ፣ የሆነ መስሪያ ቤት ጂንካ፣ የሆነ መስሪያ ቤት ከዛ ኮንሶ፣ የሆነ መስሪያ ቤት ጎፋ፣ የሆነ መስሪያ ቤት ወደ ዲላ እና አንድ ጉዳይ ለማስፈጸም አንተ ዲላ ሄደህ አርባ ምንጭ ልትመጣ ትችላለህ። Cluster የሚባለው አወቃቀር ይሄ ነው። Plus ደግሞ እኛ የጠየቅነው ቅድም አንድ ወንድሜ አንስቷል፣ እንደ ሁሉም እንደ ግል ነው። ለምን ክልል ለመባል የሚያስፈልገው መስፈርት አሟልቷል። ከሀረሪ ከሌሎቹ አያንስም። በቁጥር ደረጃ በኢኮኖሚም ደረጃ survive ሊያደርጉ የሚችሉ ናቸው አብዛኞቹ፣ ሁሉም አላልኩም፣ አብዛኞቹ። ጉራጌ ጠይቋል፣ አልተሰጠውም። ሀዲያም ጠይቋል፣ ወላይታም ጠይቋል፣ ጋሞም ጠይቋል። ለብቻ ለብቻ አይደለም የተሰጣቸው፣ አንድ ላይ ነው። Still ተጨፍልቀው ነው ያሉት። መብት ተከብሯል ከተባለ ሁሉም ሲፈርሙ ቀደም በሬፈረንደም ብሎ ነበር የፈረሙት ራሳቸውን ችለው ክልል ለመሆኑ የክልል መስፈርቱን እስካሟሉ ድረስ ሊሰጣቸው ይገባል የሚል ጥያቄ ነው ያነሳ ነው። ሁለተኛ ደግሞ አወቃቀሩ cluster ቦምብ ነው ነበር ሲባል የነበረው፣ በሰዓቱ እኔም ነበርኩ። ዘር ለገበሬ ነው፣ cluster ቦምብ ነው እያልን ነበር ስናወራ የነበረው። እንደውም ስንንቀሳቀስ movement ነበረ፣ ተቃውሞ፣ ከፍተኛ ተቃውሞ ነበር እና በዛ ውስጥ እኔም ሰምቼም አይቼም ነበረ ነው ልል ብዬ ነው። ሌላኛው ጠቅላይ ሚኒስትር መሆን ካለበት ከደቡብ እንዲሆን ይሆናል ያለው ያው እንግዲህ የፌዴራሊዝምን አወቃቀር ካለማወቅ ነው እንጂ ይላል ብዬ አላስብም። ሌላኛው ላነሳ የምፈልገው ዛሬ ምንድነው፣ ብዙ ጊዜ የምንረሳቸው ነገሮች አሉ። አሁን አንድ ወንድሜ ፎክሯል፣ መንግስት እንደዚህ ነው ያለበት ደረጃ በጣም የፈረጠመ ነው ምናምን ብሏል እና በእኔ እይታ መንግስታችን እንደ መንግስት ከዚህ በፊትም ብዙ ጊዜ አንስተናል። ዝቅተኛ criteria ው የዜጎችን በህይወት የመኖር መብት ማስጠበቅ፣ የዜጎቹ እስከ individual ድረስ እና በብሔር ደረጃ እስከ individual ይህንን ማድረግ አለመቻሉን በተግባር አሰማለሁ። ምናልባት ከዚህ ቀድሞ የምትሰሙት ድምፅም አብሮ ተያያዘ ነው። አዛን የሚለውንም እሱንም ስለመጣበት አንድ ላይ ስሙ።
አዛን ጥሪ የሚደረገው ኑና ስገዱ ለማለት ነው። ሌላ ምንም መልእክት የለው። መልእክቱ ያልሰማችሁ ሰዓት ደርሷል ኑ ነው። ያ ሌላውን በሚረብሽ መንገድ ከሆነ የሚሆን አይመስለኝም። በየቤተ ክርስቲያኑ ያሉ ማስተማሮች ለጥቅም መሆን አለባቸው እንጂ በሽተኛ እንዳይተኛ ለመከልከል መሆን የለበትም።
መንግስት ገዳም መጠበቅ አለበት የሚልም አለ። ስንት ሺህ ገዳም ስንት ሺህ ቤተክርስቲያን ነው የምንጠብቀው?
እንግዲህ መንግስት ገዳም መጠበቅ አለበት የሚሉ ሰዎች አሉ። መንግስት ስንት ሺህ ገዳም ይጠብቅ? ስንት ሺህ ገዳም አይደለም፣ 120 ሚሊዮን ህዝብ ካለ 120ውንም መጠበቅ ግዴታ ነው። አልቻልኩም አንድ ነገር ነው። ካልቻለ አስረክቦ መውረድ አለቀ። ለሚችል መስጠት ነው እንጂ ስንት ሺህ ገዳም አለ፣ ስንት ሺህ ገዳም እንዴት ሊጠብቅ እንዴ? ከዚህ በፊት እንዴት ነበር ሲጠበቅ የነበር? አሁንም እኮ ቦታው ላይ እስከያዙ ሁሉም ነገር በእጃቸው እስከሆነ organize አድርጎ ማስጠበቅ፣ አስተምሮም ይሁን አካባቢ ላይ ያለውን መጥፎ ማህበረሰብ፣ እዛ አካባቢ ያለውን የሚጎዳውን ማህበረሰብ አስታጥቆም ይሁን whatever protection መስጠት ግን እንደ አንድ መንግስት ግዴታውን ካልተወጣ፣ መወጣት ካቃተው ይህ መንግስት state fail ወይም ደግሞ anarchy የምንለው situation ውስጥ ገብተናል ማለት ነው። ይህን አምነን ተቀብለን በጋራ ነው መስራት ያለብን ለመፍትሄ። ሌላኛው የእምነቱ ቅድም የተነሳው የአዛንና የቅዳሴ ነው። እሱ ከዚህ በፊት ያው ሰዎች አንስተውታል። ይሄ የሃይማኖትን መብት የአንዱ የብሔር ብሔረሰቦች መብት ውስጥ የተካተተው ያ ነው። ዜጎች የፈለጉትን እምነት ማምለክ exercise ማድረግ ከሚለው የሚካተት ነው። ያንን የጣሰ ነው፣ መብት የጣሰ ነው። ስለዚህ ህገ መንግስቱንም የጣሰ ንግግር ነው። እነሱን ለማለት ነው።
Thank you። ከዚህ በኋላ maximum ሁለት ከዚህ አንዳንድ ዙር ቢኖራችሁ ነው። ከዛ በኋላ እየጠቀለልኩት እየጠቀለልኩት እየተሰነባበትን እንደተለመደው እንሄድና ለሚቀጥለው ሳምንት ቀጠሮን ይዛለን። ከአዲስ ታይምስ በኋላ ጀነራል፣ ከዛ መሲ፣ ከዛ ራያ፣ ከዛ ሙላት መሰለኝ አይደለ? Order ኡ ባልሳሳት። እነ መሲ እና ራያ እነማን ሲናገሩ እንደገቡ አላውቅም። አዲስ ታይምስን 8 ደቂቃ እንስማው። 8 ደቂቃ አለ አዲስ።
Thank you ቴዲ። እንግዲህ እኔ እንኳን የማስተላልፈው የወረደ ወንድማችን በጣም ቀኑን ሙሉ እንደማይባል ነገር ሲያወራ ነው ያለው። ተደጋግሞ የሚባል ነገር አለ። እውነት ለመናገር ታዲዮስ ታንቱንም እንዲህ ብለው የኦሮሞን፣ በእርግጥ እኔ ታዲዮስ ታንቱ አንዳንዴ አከብራቸዋለሁ፣ የታሪክ ተመራማሪ ናቸው። አንዳንድ ንግግራቸውን አልስማማም። Honestly አንዳንድ ንግግራቸው ትንሽ ማህበረሰብ የሚያስቆጣ ነው። በብዛት ደግሞ ታሪክን አጣቅሰው የሚናገሩ ሰው ናቸው። ሰው የሚወሰደው ይወሰዳል፣ የሚኮነነው መኮነን አለበት። በዛ እስማማለሁ። ግን ወንድማችን ሲል ኦሮሞን ጋላ፣ ወላይታን ወላሞ፣ ሀዲያን ምናምን እንደዚህ፣ ሶማሌን ሽርጠ በጣም የሚገርም ነው። እንዲህ ብለዋልና የአማራ ታሪክ ወይንም የአማራ ገዢ መደብ ይሄንን ሲል ነበረ ልጆቻቸው እያለ ነው እየወቀሰ ነው። ይሄ ነው እኮ የሐሰት ትርክት የሚባለው አንዱ ይሄ ነው። የሐሰት ትርክት ማለት ይሄ ነው። እውነት ለመናገር አማራ ላይ ትርክት የተሰራው አማራ እንዲህ ይለን ነበር፣ ይሰድበን ነበር፣ ያንቋሽሸን ነበረ፣ ያፈናቅለን ነበር፣ እንደዚህ እንደዚህ የሚሉ ነገሮች ናቸው። እና ሁሉንም ነገር እኔ በጣም የሚገርም ነገር ነው። ከተማ ውስጥ ለምሳሌ የሚናገር ቴዲ፣ ያው እኛ የከተማ ሆነን ከተማ ውስጥ ስናድግ እንደው እኔ ይህንን አሁን አደባባይ ላይ የአዲስ አበባ ልጆች የኦሮሞ ልጅ ሲመጣ ቦቲ አድርጎ ምናምን እያልን እንቀልዳለን። የጉራጌ ልጅ ሲመጣ ቆጮ ይዞ መጥቶ ምናምን የሆነ በቃ አለ ከተማ የሚነገር ነገር። ያ ሁሉ ኦሮሞ ሆኖ የሚናገረውም አማራ ነው። የወላይታ ልጅ ሆኖ አዲስ አበባ የተናገረውም አማራ ነው። ሌላም ቦታ ያለው እንደዛ ነው የሚባለው። እንደዚህ አይነት የአካባቢ መናናቆች እዚህም ሀገር አሉ። ግን አማራ ፈጥሮ ይህንን ብሔር ለማጥቃት ብሎ ያደረገው ነገር አይደለም። በታሪክ ውስጥ አላስፈላጊ ንግግሮች ዛሬም ድረስ አሉ በኢትዮጵያ ውስጥ። ሁሉም ነገር ሰብስበ ለአማራ ሕዝብ ለጥፈ የአማራ ሕዝብ እንደዚህ ያለን ማለት ነውር ነው። አንዳንዶቹ ይሄንን ትርክት በጣም ሲያጠናክሩት የኦሮሞ ብሔርተኞች በጣም ይገርመኛል ቴዲ። እኔ አንድ በጣም የሚገርመኝ ትርክት አለ። ታደሰ ብሩ ይሉና አክሊሉ ሀብተ ወልድ ጋር ቁጭ ብለው ያወሩ ነበር። እንግዲህ እግዚአብሔር ያሳይ፣ የትርክት ፈጠራውን ነው የማየው። እና አክሊሉ ሀብተወልድ ታደሰ ብሩ ማን እንደሆኑ አያውቁም። Can you imagine? ታደሰ ብሩ ኦሮመኛ መናገራቸውን የሰላሌ ሰው መሆናቸው አያውቁም። In fact አክሊሉ ሀብተወልድ ራሳቸው ኦሮምኛ የሚያውቁ ሰው ናቸው። ኦሮሚያ ክልል ተወልደው ያደጉ ሰው ናቸው።
የሰሜን ሸዋ ቢሆኑም እርግጠኛ ነኝ I think ወደ አሁን ናዝሬት የሚባለው አካባቢ ያደጉ ይመስለኛል በትምህርትም በምናምን፣ ካልተሳሳትኩ አይደለም ቴዲ ታግዘኛል።
ኦሮምኛ ስለመቻላቸው አላውቅም። ስለ ታደሰ ብሩ ግን አውቃለሁ በደንብ።
ያ ግን ነው historical narrative ን ነው የምነግርህ የሚፈጠረው ነገር
እና ነበር ኦሮምኛ። Okay እሺ፣ ንግግሩ ነው። እሺ።
ንግግሩ ምንድን ነው? የለ አክሊሉ ሀብተወልድ ታደሰ ብሩ ኦሮምኛ መናገሩንና ኦሮሞ መሆኑን ሳያውቁ፣ ኦሮምኛ መናገሩ አለ፣ ኦሮሞ መሆኑን ሳያውቁ ኦሮሞ እንዳታስተምር፣ ከአራተኛ ክፍል በኋላ ኦሮሞ እንዳይማር ብለዋል። እግዚአብሔር ያሳይ። አንድ የኢትዮጵያ የውጭ ጉዳይ ሚኒስቴር የነበረ ሰው፣ ሀገር እያስተዳደረ ያለ ሰው እንዴት ነው ኦሮሞን አታስተምርም ብሎ ለታደሰ ብሩ የሚነግረው? I mean ይህ logical fallacy ው ነው የሆነው ማለት ነው። ታደሰ ብሩ ኦሮሞ ነው፣ አክሊሉ ሀብተወልድ አማራ ነው። ይሄንን ፖለቲካ
ምናልባት ሊሆን የሚችለው እንዴት መሰለ፣ ታደሰ ብሩን እንደዛ ያላቸው አንድ የንጉሱ ዘመን ባለስልጣን ሊኖር ይችላል። ግን አክሊሉ ሀብተወልድ ላይሆኑ የሚችሉበት ነገር ምንድን ነው መሰለ፣ የኤርትራ ኮንፌዴሬሽን ሲፈርስ ኤርትራ ንጉሱ እንደውም አስቀድመው ነበር dissolve ሊያደርጉ ያሰቡት እና እዚህም እየሄዱ አስመራም እየሄዱ ሲያግባቧቸው ይቆዩ። አሁን እንደዚህ መደፍጠጥ፣ አረብኛ ቋንቋንና የኤርትራ ቋንቋን ደፍጥጦ አማርኛን የክልሉ የስራ ቋንቋ ማድረግ አላስፈላጊ የሆነ ቅሬታ ይፈጥራል። የመገንጠልም ጥያቄ ሊያቀነቅኑ ይችላሉ። እንተዋቸው በቋንቋቸው እንዲጠቀሙ እያሉ ይናገሩ ነበር። እንደውም እንደ አክሊሉ ሀብተወልድ ባይሆን ኖሮ ኤርትራ ድሮ ነበር የምትገነጠለው የሚሉ ወገኖች አሉ። ግን ይሄ ማለት ግን አክሊሉ ሀብተወልድ ላለመሆናቸው ፍንጭ ይሰጣል እንጂ ሌላ ባለስልጣን ግን ታደሰ ብሩን እንደዚህ አላለውም ልትለው ባለስልጣን የሚኖር አይመስለኝም። ምክንያቱም ሌላ ሰው ሊኖር ይችላል፣ አላቅም።
ምንድነው ማረጋገጫው? ቴዲ?
እኔ በሰዓቱ አልነበርኩም። አክሊሉ ግን ላይሆኑ አይሆኑም በእርግጠኝነት፣ ምክንያቱም እሳቸው ለቋንቋ የሚታገሉ ናቸው።
Thank you። ግን
ሌላ ግን አንድ ባለስልጣን ከታደሰ ብሩ ጋር የነበረ አንድ ባለስልጣን ግን ሊላቸው ይችላል።
No, ቴዲ፣ ይኸውልህ መሰለህ እንደዚህ rumors ኦች ነው። አሁን እንዴ ይሄ political narrative እንዴት ይሆናል ቢሉ እንኳን ነው ማውራለ። አሁን በሁለት ሰዎች መካከል የተደረገ ንግግር ይሄ አማራን ህዝብ መወንጀያ፣ አማራን ህዝብ ማጥለያ እና የአማራ ህዝብ political view ተደርጎ ነው በኦሮሞ ፖለቲካ በነ ጀዋር የሚነገረው። ጀዋር እኔ በቀጥታ በኦኤምኤን ወጥቶ ሲናገር ነው ይሄን የምሰማው እኔ። ሌሎቹም ይናገሩታል። ምንድነው የሚሉት? አክሊሉ ሀብተወልድ ለታደሰ ብሩ ኦሮሞ ከአራተኛ ክፍል በላይ እንዳይማር ብለዋል። አሁን between ሁለት ሶስት ሰዎች የሚነገር ንግግር፣ evidenced ያልሆነ ንግግር political narrative ይሆናል እና ይመጣና አማራን ማጥቂያ ይሆናል። ዛሬም ድረስ ያለው ይሄ ነው። So ምንድነው ወደ ልጁ point እኔ ሲሄድ ወላይታና ሀዲያ እርስ በራሱ ሊሰዳደብ ይችላል። ኦሮሞ ከአርሲው ጋር ሊሰዳደብ ይችላል። ከሀረሩ ጋር ሊሰዳደብ ይችላል። እሱ ነገር አትሰማውም ቴዲ። ሁል ጊዜ አማራ እንዲህ ብሏል የሚል ነው የሚመጣው። እኔ እኮ ቴዲ አማራ ወላይታ አለ፣ I mean ወላይታን ሰደበ፣ ኦሮሞን ሰደበ እኮ አይደለም። አማራ እኮ ሆዱ ተቀደደ፣ በቁሙ ተቀበረ፣ በግሬደር ተዝቆ ተቀበረ፣ ተገደለ፣ ተጨፈጨፈ። ይሄ ሁሉ መከራ ደርሶበት እነሱ የሚያወሩት ስለ ስድብና ስለ ታሪክ ነው። እና አንዳንዴ በጣም ያማል የሚናገሩት ነገር እና የሐሰት ትርክት ነው። እኔ I don't know ምን ማለት እንዳለብኝ፣ ግን ይሄንን ነገር ለደቡብ ልጆች ከዚህ በኋላ የሚመጣው ፋኖ ምናልባት ወደ ስልጣን ሊመጣ ይችላል እና የሚመጣው ኃይል እንዲህ ሊያደርጋችሁ ነው፣ ወላይታን ሊሰድብ ነው፣ ኦሮሞ ሊሰድብ ነው፣ ገዢ መደብ ነው ምናምን የሚል ነው ልጁ ያነሳው። እና ይሄ በጣም እኔ ቴዲ I don't know፣ አንተ ወደፊትም እዚህ ቤት ውስጥ በጣም እንደምትጠየፈው አውቃለሁ እንደዚህ አይነት ንግግሮች፣ because ይሄ ማህበረሰብን target የሚያደርግ ስለሆነ እንዴት መስተካከል እንዳለበት አላውቅም።
ቅድም ምናልባት በምሳሌ ስናገር የታህሳሱን ግርግር የ1953ቱን ስናገር ሰምተሃል? እንደዛ ሰምተሃል? ይሄ የጀነራል መንግስቱ ንዋይና የግርማሜ ንዋይን ለልጅ አልጋ ወራሽ ስዩም ሄደው የተናገሩትን፣ እነሱ ሁለቱ መክረው ለእሳቸው ግን ስልጣኑን እንሰጦታለን፣ አፄ ኃይለስላሴን በመጣል ብቻ ተባበሩን ሲሉ የኢትዮጵያ ሕዝብ ብሎታል ብሎ ነው ያቀረቧቸው። እና አሁን ይሄ ነገር ስትመነዝረው at the end of the day ግለሰቦች የሚያደርጉት እንካ ሰላምታ ነው እንደ ህዝቡ የሚሆነው። ይሄ አማራ ውስጥም ኦሮሞ ውስጥም ሁሉም ብሔር ውስጥ አለ። አሁን ይሄ የእንትኑ ስትመጣ ባህሪው ፖለቲካው ባህሪው cause ይፈልጋል። ካልሆነ በሁለት እግሩ አይቆምም።
እውነትም አለ እኮ። አንዳንድ ጊዜ የውሸት ነገሮችን ስትጨምርበት ያለህን እውነትም እንዳታጣው እየደበዘዘብህ ይሄዳል እንጂ እውነትም ያላቸው ነገሮች አሉ። በመገፋት ደረጃ የሐሰት ትርክቶች፣ በመሰደብ፣ አላስፈላጊ ስሞችን በመጠራት መጽሐፍቶችን ብታገላብጥ የአማራን ያህል ላታገኝ ትችላለህ። አማራ የተጠራባቸው በአጭሩ የአዲስ ዓለማየሁን ፍቅር እስከ መቃብሩ እንኳን መጽሐፍ ላይ እዛ ላይ የፊውዳሉን ስርዓት እንዴት እንደሚገልጹ እንኳን ብታይ አማራ ላይ የሐሰት ትርክት አለ፣ ሌሎች ብሔሮችም ጋር አለ። እና አስቸጋሪነቱ ምንድን ነው? ከ group መሀል አንድ ሰው ይወጣና የህዝቡ አድርጎ የማቅረቡ ነገር ነውና እንዴት ታደርጋለህ ነው ችግሩ እኮ እሱ ነው።
Yeah፣ ትክክል ነው። I don't know እንዴት ማስተካከል እንዳለ በተለይ እዚህ መድረክ ላይ እውነት ለመናገር because already አንተም ታምንበታለህ ቴዲ፣ ይሄ የሐሰት ትርክቶች የአማራን ህዝብ በጣም target እንዳደረገ እንደተፈናቀለ የሚታመን ነገር ነው። ይሄ በቁስል ላይ እንጨት መስደድ ነው እና I don't know የሀሳብ ነፃነት የክርክር መብት እንዳለ ሆኖ ግን እንደዚህ አይነት በጣም አማራን victimize ያደረጉ ንግግሮች በጣም historical genocidal word ኦች ናቸው። Term ነው እውነት ለአማራን target የማድረግ የተደረገበት term ኦች ናቸው። እነዚህን መጥቶ justify አድርጎ ሲሄድ በእርግጥ አንተ እንዳልከው እኛንን defend ማድረግ ያለብን ይሄን የሐሰት ትርክት እዚህ ያለ ሰው ነው ገብቶ defend ማድረግ ያለበት። ግን somehow እነዚህ ነገሮች consensus ያስፈልጋቸዋል። ምንድነው እነዚህ ንግግሮች ላይ የአማራ ህዝብ ላለፉት 40 ዓመታት በተለይ በወያኔ ታሪክ እስካሁን ባለው እስከ ብልጽግና ድረስ ነፍጠኛ ውጣ ከዚህ የተባለ ኦሮሚያ ክልል ላይ የሚገደለው እነዚህ ንግግሮች ናቸው። ደቡብ ክልል ላይ ለምሳሌ ቅድም ሲነሳ ነበረ፣ ደቡብ ላይ የደቡብ ክልል ጥያቄ የክልል ጥያቄዎች ተብሎ ለምሳሌ ሲዳማ ራሱን ፈልጎ ነው ያደረገው። አስማማለሁ፣ በተወሰነ በኩል ፍላጎቱ እንዳለ አምናለሁ ቴዲዬ። ግን ለምሳሌ ጉራጌ መርጧል ክልል ልሁን ብሎ መች ተፈቀደለት? ሌሎቹም ወላይታ እኮ አልተፈቀደለትም። እና የሚፈልግ ኃይል አለ። የትኛው ክልል የትኛው ማህበረሰብ ክልል መሆን ይችላል፣ የትኛው አይሆንም የሚለውን የሚፈቅድ ሰው አለ። እሱም ደግሞ እነ ጀዋር ለምሳሌ ሲዳማን መሆን አለበት ብለው ሲከራከሩለት ነበር። ለሌሎቹ አልተከራከሩም። እነ አብይ አህመድ ሲዳማን ደግፈው እንዲሆን አድርገዋል። ወላይታን ከልክለዋል። ጉራጌን ከልክለዋል።
ጠቅላይ ሚኒስትሩ አልደገፈም። ጠቅላይ ሚኒስትሩ በፍጹም አልደገፈም።
በኋላ ላይ ተቀብሎ እኮ እሱ ስለፈቀደ ነው እኮ የሆነው።
እንደ መሰለህ እውነታውን እንደዚህ እንትን ካላልን እንደውም ምንድን ነው መሰለህ ቃል በቃል ያላቸውን የማስታውሰው፣ ከተሳሳትኩኝ ታርሙኛላችሁ። አስፈላጊውን ሁሉ እርምጃ ወስድባቸዋለሁ ነው ያላቸው።
መጀመሪያ ላይ ቴዲ።
ጥያቄያችሁን ሰምተናል። የፌዴሬሽን ምክር ቤት ገብቷል። ሪፈረንደም አዘጋጅታችኋል። ጊዜ ስጡኝ የሚል ንግግር ይናገሩ ነበር ጠቅላይ ሚኒስትሩ ማስታውሰው። ከዛ ወደ ጉልበት ሲገባ የኃይል እርምጃ ሁሉ ተወስዶባቸዋል።
መጀመሪያ ላይ ትክክል ነው። ግን እኔ አሁን ወደ point ኤ ልምጣ። እሱ ጋር አለም ቴዲ፣ ይኸውልህ የኃይል እርምጃ በሚወስድበት ሰዓት ምንድን ነው የሆነው? የሲዳማ ክልል ጥያቄ ሲደረግ ቤተክርስቲያን የተቃጠለው፣ አማራ ነው ተመርጦ የተገደለው እዛ አካባቢ ላይ። እውነት እንነጋገር፣ ወላይታና አማራ እና አማራ በሄደበት ቦታ target የሚሆንበት ትርክት ነው ይሄ ነገር በደቡብም በኦሮሚያም በአዲስ አበባም በሌላም በኩል። እና I think የተወሰነ ጥንቃቄ ብናደርግ የሚል መልእክት ላስተላልፍ እንደሆነ።
እንዴት መሰለህ፣ አሁን ትክክለኛ ነገር ላይ ነው የመጣው። Majority የሆኑበት ማህበረሰብ ጋር ስትሄድ majority ዎቹ ከሚናገሩት ቋንቋ የተለየ ተናጋሪ ከሆንክ victim ነህ። በቃ ይሄ ያስማማሃል። ለምሳሌ የኦሮሞ ህዝብ let's say አንድ በቁጥር ትንሽ የሆነ አንድ ነገር ጥራልኝ። አንድ በቁጥር ነው ያልኩት፣ በእንትን አይደለም። በቁጥር ትንሽ ዳሰነችና የአንጋቶ ማህበረሰብ ጋር ሄድ በቁጥር ትንሽ ይሁኑ አይሁን
ሀረሪ ሂድ ለምሳሌ ኦሮሚያ ክልል ላይ ሀረሪ አለ።
ሀረሪ እንደው ብዙ አሉት። ዳሰነችና አንጋቶም ጋር ውስን ሆነው ይሄዱ። አሁን የዳሰነችና የአንጋቶም ህዝብ የልማት ጥያቄ ሲያነሳ ብዙ ጊዜ የልማት ጥያቄዎች መንግስት ማይመልሳቸው ጥያቄዎች ሁልጊዜ ወደ violence ይቀይራሉ። አሁን የዳሰነችና አንጋቶም ህዝብ attack ማድረግ ሲፈልጉ የኦሮሞ ብሔር ተወላጆችን በምንድን ነው የሚለዩቸው? ደማቸው ነው መርምረው አንተ ኦሮሞን አንተ ኦሮሞ አይደለም የሚሉት ወይስ በምንድን ነው?
በንግግር ነው እንጂ በ accent ኣቸው።
እነሱ የሚናገሩትን ቋንቋ ማይናገሩ ከሆነ automatically ከነሱ አይደሉም ማለት ነው። አንዳንዴ ጥቃቶች ከነሱ የሆኑ ወገኖችንም ሰለባ ያደርጋል። አይተህ ከሆነ ከነሱ እናትና አባት ተወልደው ከተማ ውስጥ የተወለዱ ልጆች አሉ አይደል? ግን ቋንቋ መናገር ባለመቻላቸው እንትን ተብለው
ሻሸመኔ እንደዛ ሆኗል። ኦሮሞ የሆኑ አማሮች፣ I mean ኦርቶዶክስ የሆኑ ኦሮሞዎች ከአማራ ጋር።
ቋንቋ ላይ ሚስጥሩ ያለው ቋንቋ ላይ ነው። ፌዴራሊዝሙ በቋንቋ ላይ መሰረት ያደረገ ነው ሲባል ይሄ በየትኛውም ዓለም ላይ ያለ ነው። ደቡብ አፍሪካ አሁን ይሄ xenophobia፣ የውጭ እንትኖችን የሚጠሉ ሰዎች ቃጠሎ ምናምን ሲያካሄዱ ለምሳሌ ጦሳ የሚባሉ ጎሳዎች አሉ። አሁን ጦሳ ያሉበት ማህበረሰብ ጋር ከገባ ጦሳ ቋንቋ አቀላጥፈ ማትናገር ከሆነ automatically ያቃጥሏል በቁምህ። ቋንቋ መግባቢያ ነው። ቋንቋ መግባቢያ ነው የሚባለው የእነሱ እንደሆንክ ይነግራቸዋል። አሁን እኛ ሀገር እየሆነ ያለው የሚለይህ ደምህን መርምሮ አይደለም። አሁን ይሄ ደማዊ ማንነት አለኝ ምናምን primordial ነው የእኛ ብሔር ምናምን የሚል ካለበት አካባቢ ወጥቶ ሌላ ቦታ ሂድ እና አደጋ ይነሳ በምን እንደሚገሉት አለ። እና የጥቃት አድራጊዎቹ የሚናገሩትን ቋንቋ ባለመናገር ከምባታም፣ ኦሮሞም፣ ሀዲያም ምንም ልትሆን ትችላለህ፣ ግን ትገደላለህ።
እሱን እስማማለሁ ቴዲዬ። ዋናው ግን ይኸው እኔ አሁን focus የማደርገው አሁን እዚህ የሚዲያ ትርክቱ ላይ አሁን እዚህ መጥቶ የሚናገሩ የብልጽግና ደጋፊዎች ራሳቸውን እንደ ብሔር ብሔረሰብ በእኩልነት የፌዴራሊስት እንደሆኑ፣ እኔ xenophobist ነው የምላቸው። ፌዴራሊዝም አይደለም ያለው፣ በጣም xenophobist ኦች ናቸው። እኔ በእኛ ክልል ኦሮመኛ ያልተናገረ አንድ famous ፖለቲከኛቸው ነው። ኦሮመኛ ካልተናገረ ሱቁ ትሄድና ኦሮመኛ የማይችል ከሆነ እቃ እንዳትገዛው፣ እንዳትገበያየው፣ እንዳታገባው የሚባል xenophobist ነው። አየህ እኩልነት ግን እነዚህ ሰዎች የሚሰብኩት ምንድን ነው? የብልጽግና ሰዎችና ፖለቲከኞቻቸው መጥተው እኛ በእኩልነት እናምናለን ይላል። እኩልነት ካመንክ እኩልነት ምን ማለት ነው? ጉራጌን እንደ ጉራጌ ማሰብ፣ አማራን በአማራነቱ መቀበል፣ ሁሉንም እኩል መቀበል ነው አለም እኩልነት። እኔም በቋንቋ አንተም በቋንቋ።
አንተም ደግሞ ያንተን እኩልነት የምትፈልገውን ያህል ደግሞ ሌሎች ወገኖች መጠራት በማይፈልጉት ስም፣ ለምሳሌ ይሄ ስም ያስከፋኛል ካለ ማክበር አለብን።
ትክክል። እኔ ምን መሰለህ ቴዲዬ፣ እሱን እስማማለሁ፣ እታገላለሁ፣ ታውቀኛለህ። እኔ በዚህ አይነት ነገር ላይ ለምሳሌ የአማራ ብሔርተኞች ሆነው እንደዚህ ተራ የ activism ላይ ያለው፣ እሺ፣ ተራ activism ላይ የሚሰሩ በቲክታክ በምናምን እታገላቸዋለሁ። ግን ይሄ ሚዲያ ይኸውልህ ምን መሰለህ፣ አማራን የሚያጠቃው፣ አማራን የሚገለው፣ አማራን የሚያፈናቅለው፣ ሀብት ንብረቱን ያወደመው የ political system ተተክሎ ቤቱን ንብረቱን እያፈረሰ፣ እየገደለ፣ እየጨፈጨፈ፣ እያፈናቀለ እዚህ የደረሰውን ስርዓት እየደገፉ ቲክቶክ ላይ እና ሚዲያ ላይ የሚነገረውን የጥላቻ ንግግር ልክ የአማራ መገለጫ ሲያደርጉት ነው የሚያናድደው። ገብቶሃል አባባሌ? False equivalence ነው ኢትዮጵያ ውስጥ እየተደረገ ያለው። ይኸውልህ የተናደደ አማራ እንደዚህ ብሎ ሊሳደብ ይችላል። ሁሉንም ብሔር attack ሊያደርግ ምንድን ነው አንዳንዴ ስትጠቃ ሌሎቹንም አንተ የመናከስ ነገር አለ አይደል? አዎ ቴዲ thank you። እና ይሄ ምንድን ነው reaction ኑን ነው የሚያዩት፣ ምላሹን እያዩ ግን ምላሹን ደግሞ እንደገና እንደ አጥቂነት የሚቆጥሩ አሉ። ይሄ ትክክል አይደለም። አማራው victim ነው። ተናደዋል፣ ተቆጥቷል፣ ተበሳጭቷል። የሚመልሰውን ነገር social media ላይ ያለውን discourse ወስደው እሱም ብዙሃኑ አይደለም እኮ prominent የሆነ የአማራ ፖለቲከኛ እስኪ ቴዲ አንድ ንገረኝ። አሁን አንድ ማህበረሰብን በዚህ አሁን በተጠራው ቋንቋ የጠራ አንድ የአማራ ፖለቲከኛ ጥራልኝ እስኪ፣ ወይ ይጥሩልኝ። እነሱ ሊጠቅሱ ይችላል። አንድም አይጠሩልህ።
ያ ምንድነው ዋናው ሀሳብ፣ በየትኛውም እንትን ውስጥ ግለሰቦች ናቸው ደራሲዎቹ። አሁን መሆን ያለበት ተናጋሪው የአማራ ብሔር ተወላጅ ሊሆን ይችላል። እጅግ አጸያፊ ንግግር ከተናገረ መርጠህ እሱን መጀመሪያ hate speech ምንድን ነው ብለህ define ታደርጋለህ። ከዚህ እስከዚህ hate speech አይደለም፣ ከዚህ እስከዚህ hate speech ነው። አሁን እኔ ባለሁበት ካናዳ ላይ antisemitic የሆነ ቃል መናገር አይቻልም። ሌሎች ብዙ ብዙ ነገሮች እንዴት መናገር እንዳለብኝ፣ እንዴት መራመድ እንዳለብኝ፣ ከሰዎች ጋር ያለኝ መስተጋበር በራሴ ዛቢያ ላይ ፈርተና ተንቀጥቅጠ ነው የምትኖረው። ፈርተና ተንቀጥቅጠ ስል እላፊ የማትናገራቸው ነገሮች አሉ። በሰው ሀገር ላይ ፈርተህና ህግ አክብረህ እየኖርክ አገር ቤት ያለ ምስኪን ህዝብ ላይ ግን ስትናገር ለከት at least ከምትኖርበት ሀገር ላይ ካልተማርክ አገር ቤት ሲሆን የምትናገራቸው ንግግሮች ደግሞ እንትን ሲሆን አስቸጋሪ ነው። ይሄ ለዚህ ደግሞ አሁንም መንግስት አንገት ላይ ነው ሉጋም መግባት ያለበት። ተናጋሪው አማራ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ትግሬ ሊሆን ይችላል። Hate speech ከተናገረ ነጥለህ ከማህበረሰቡ አወጥተህ በንግግሩ በህግ ተጠያቂ ታደርገዋለህ። ፖለቲከኞችም ደግሞ ከበደ የተባለው የአማራ ብሔር ተወላጅ ይሄን hate speech ተናግሯል፣ አየህ ይሄ ንግግር በአንተ ህዝብ ላይ የተነገረ ነው፣ ተነሳ፣ ዝመት፣ ሰይፍን ሳል ሲባል መከልከል አለበት። በቃ ህግ ፈታው፣ ለህግ አሳልፈ ሰጠ።
እሱ ስርዓት ሲኖር ነው ቴዲ።
ፖለቲከኞች ደግሞ ከዚህ የዕለትን የማታ እንጀራቸውን ሲሰሩ ደግሞ መንግስትም ዝም ብሎ ማየት የለበትም። አንድ ግለሰብ ነው። ያ ግለሰብ በተናገረው ንግግር እንደ ህዝብ ተደርጎ መወሰድ የለበትም።
ትክክል። እኔ ግን ምንድነው አሁን እኔ ቴዲ እንደው አንድ 30 ሰከንድ ስጠኝና
የመጨረሻ 30 ደቂቃ ሰከንድ ልስጥና
ወደ ስጠኝና መሰለህ እነዚህ ሰዎች ለምሳሌ አሁን እዚህ ጋር መጥተው እኛ ወደኋላ የድሮዋን አማራ የድሮዋን ኢትዮጵያ ለመመለስ የሚሄዱት ብሔር ብሔረሰቦችን የምትንቀዋ የጨቆነቿ ብለው የሚሉ ሰዎች በተለይ በትርክት ደረጃ እስኪ ያንን ትርክት እንደው ከነበረም እንደው እስኪ አሁን እሱን አለ የለም የሚለውን እንተውና አሁን ያንን ትርክት የሚደግመው ማን ነው? ብሔር ብሔረሰብ የሚሰድበው ማን ነው? Of course social media ላይ ቴዲ በ ordinary ኢትዮጵያኖች መካከል ኦሮሞ ሆኖ አማራን የሚሰድብ አለ፣ ትግሬ ሆኖ አማራን የሚሰድብ አለ፣ አማራ ሆኖ ትግሬ የሚሰድብ አለ፣ ሌላም ሌላም። ያ ግን እንደ አማራ ብሔርተኝነት ለምን ይጠራል ነው ማውራት። ሁላችንም ከተሳደብን ለምን የአማራ ብቻ ተለይቶ እንደዚህ የሚባለው ትክክል ነው ወይስ?
እሱ እኮ አሁን በሚቀጥለው ጊዜ ካገኘን እናወራለን። አሁን ወደ እንትኑ እየመጣ ነው። ይሄ ምድር ከተፈጠረ ጀምሮ የተሰወረባችሁን ሚስጥር እገልጻለሁ ይላል ማቴዎስ ወንጌል ላይ አንብበህ ከሆነ፣ ብሉይ ኪዳን ላይ ያለ ቃል። የሆነ የተጭበረበር ነው የተምታታብን ነገር አለ። አራዳ መስለን ስንዞር ለካ ፋራ ሆነናል ይላል ደግሞ መጽሐፍ ቅዱስ ላይ ያለ ቃል አለ። የስብሐት ነጋ ቃል ላይ ነው። እና የከተማ ልጆች ነን ብለን እኛ ስንዞር ለካ ተጭበርብረናል፣ ቁማር ተበልተናል። አሁን እንደ አንድ ባለ አእምሮ ሰው ቁማር የተበላው የቱ ጋር ነው? ይሄ ለዘላቂ ሰላም ነው። ገባ? የሆኑ ሁለት ሰዎች የገጠሩ ኑሮ አልመች ሲላቸው ወይ የከተማ ኑሮ ሲያጣጋቸው ቢላቸው መሸፈን ሲያቅታቸው ይሄን ህዝብ እንዴት አድርጌ ላታግለው? ቀደም ሲል እየነገርኳቸው ነበር። በአግባቡ የሚል ቃል አለ። ብዙዎቻችሁ ልብ የማትሉት ጥያቄው ቢመለስ ራሱ በአግባቡ አልተመለሰም በሚል ሌላ ትግል ያካሂዳሉ። በአግባቡ የሚለውን ቃል እንዳረሳ ማንም ፖለቲከኛ ሲተነትን አልሰማም። በአግባቡ የምትል ቃል አለች፣ ተድበስብሳ የምትሰማ ናት። የኦሮሞን ህዝብ ጥያቄ ሙሉ ለሙሉ ብትመልስ ሌላው አካል ይነሳል። በአግባቡ የሚል ጨምሮ በአግባቡ አልተመለሰም። የሀዲያን ብትመልስ በአግባቡ የሚል ጨምሮበት ሌላ ይነሳል። እና እቺ በአግባቡ ናት አሁን ችግር እየፈጠረች ያለችው። ችግር የለም እያልኩኝ አይደለም፣ ችግር አለ። ነገር ግን ፖለቲካ ideology ነው መሆን ያለበት። የታደለን ህዝቦች ብንሆን እኛም አንሰደድም ነበር እኮ። ሀገራችን እኮ ለሁላችንም ትበቃ ነበር። የሰው ሀገር ስደተኛ አንሆንም ነበር። በሀገራችን ላይ ደልተውን መኖር የሚገባን ሰዎች ተሰደን በሰው ሀገር ላይ ነው እየኖርን ያለ ነው። ይሄ ምንድነው? ተደማምጠን ችግሮቻችንን መፍታት ባለመቻላችን ነው። እና ያ ይመስለኛል። እስቲ ወደ ራዬ ሊድና ከዛ ወደ አሁን ቶሎ እንዲደርሳችሁ please መሀል ላይ አልገባባችሁም። ይሄ ስሜታዊ የመሆን መንፈስ የተወጋ ይሁን ስሜታዊ የሆንኩኝ መሀል መሀል ላይ የገባው ነው። ስሜቴን እገተዋለሁ።
ራጁ ከኔ በኋላ እኮ ነው። ራጁ ከኔ በኋላ ነው።
እሺ አንተ
ኧረ አንተ ስታወራ ነው የገባሁት። አንተ ስታወራ እኮ ነው የገባሁት ወንድሜ። ጥሩ ነው። እኔ የሐሰት ትርክት ኔትወርክ ይቆራረጥ አይሰማም አይሰማም።
አንድ ረሳሁት፣ pin አደርገዋለሁ ብዬ follow እንድታደርጉት። አንድ ልጅ በጣም የመረረው ይመስለኛል። Comment ላይ ምን አለ መሰላችሁ? እንደው ፈጣሪ ከዚህ ሁሉ ምን አለ ዱዳ ባረገናል። በቋንቋ ተገደልን እኮ፣ በቋንቋ መከራችንን አየን። ከዚህ ሁሉ ሁላችንም ዱዳ ባረገን የሚል comment ነበርና ሁለት ሶስት moderator ኦች አላችሁ። ይሄ ልጅ ከመጣ እንደው ትንሽ ውስጠ ወይራ የሆነ ነገር ስለተናገረ ነው ያሳቀኝ። Pin አድርጎ
አይሰማም ቴዲ? ይሰማል?
ይሰማል። 8 ደቂቃ አለ ራያ።
በጣም ጥሩ። እኔ እንኳን በሁለት ሀሳቦች ላይ ነው የሐሰት ትርክት አንተ intention በጣም ገብቶኛል። የዛሬ 40 ዓመት የተጀመረ ወይም በ TPLF የተጀመረ ነው። ያ ነው ከዚህ ነው። ይሄ ደግሞ በአብዛኛው የአማራ ማህበረሰብን ላይ ያተኮረ ነው ትላለህ። ስለ ኢትዮጵያ ሀገር አመሰራረትም ካየነው ልትመሰረት ስትጥርም የኢትዮጵያ ነገስታት even if እነሱ ራሳቸውን ጥቁርነታቸውን ዝቅ አድርገው፣ አፍሪካነታቸውን ዝቅ አድርገው፣ ዘር ቆጥረው የሰለሞን ዘር ነን ብሎ ኢየሩሳሌም ቢገቡም ነግሰዋል ኢትዮጵያ ውስጥ። አጼ ቴዎድሮስ ሲነሱ የአጼ ቴዎድሮስ ትልቁ ትርክት ኦሮሞን አጠፋለሁ ብሎ ከንግስት ቪክቶሪያ ጋር የገባው እንካ ሰላምታ በኋላ በነ ጀነራል ናፒር በ1868 አጼ ቴዎድሮስ ራሱ በእንግሊዞች እንትን ያመጣበት ማለት ነው። ኦሮሞን የሚባል ኦሮሞና እስላም በወሎ ውስጥ አይለይም። እና እዛን የተነሳው ትርክት ከዛ ነው የሚጀምረው፣ ከነ አጼ ምኒልክ አይደለም። አንድም ማህበረሰብ አጠፋለሁ መሳሪያ ካልሰራችሁ ብሎ ዋልተር ብሎደን እንትን አንብቡ፣ Mission to ራስ አሊ የተላከው Journey to Abyssinia to Oromo Country ተብሎ ነው የተጻፈው እና ኦሮሞ አልጻፈውም። እና እሱን አንብቡ። ትርክት ከየት ነው የጀመረው? ስለ ዋለልኝ መኮንን ካሳ ሊበንንም በጣም ታተኩራለህ። አዎ፣ የወሎ ቦረና ሰው ነው። ቤተሰቦቹ ደሴ ነው ያሉት። የሜታ ጎሳ ነው። ጎሳው ሜታ ነው። አማራ ነው፣ ኦሮሞ ነው። ድረሱበት እናንተ። ሊያስተምሩን የፈለጉት as if ከአሁን በፊት በሌላው ላይ the whole ሀበሻን ንጉሳን የትግሮቹም ቢሆን የአማራዎቹ even አፍሪካ መሆን ሲሳናቸው የአፍሪካውን ሕዝብ አንዴ በሃይማኖት አንዴ በፖለቲካም ሲያስፈልጋቸውም ፈቅ ብለን እስከ ንጉስ ናኦድም መሄድ እንችላለን። 1490 ውስጥ የእሱ ልጆች ከዛ የመጡት እነ ሚንዛም ይሁኑ ገላውዲዮስ፣ ዘርዓ ያዕቆብ፣ ሱስንዮስ፣ ፋሲሊደስ። ፖርቹጋል ውስጥ እኮ የአማራ ወሌ 80 ዓመት ፖርቹጋልን ንጉስ ተጠግቶ እኮ ያንን ሀገር ለማንበርከክ ስራ የሰራ ነው። ይሄ ኦሮሞ የጻፈው አይደለም ለማለት ነው። ትርክት እንደዛ ነው የሚጀምረውና ይሄንን ትርክት አሁን ችግሩ ምን መሰለ፣ እዚህ የማያቸው አንዳንድ ወንድሞች ብዙ ጊዜ አንተን ቤት ይከታተላለው። እኛን የኦሮሞን ፖለቲካ ለማጥቃት ሲፈልጉ አማራ ሆኖ አይወጡም። ግማሹ ደቡብ ውስጥ ይደበቅና ስለ አማራ ያወራል። ግማሹ ደግሞ ሚስቶ ነኝ፣ ግማሽ ኦሮሞና ግማሽ አማራ ብሎ ስለ አማራ ያወራል። ሌላው ደግሞ profession እኔ አራሽ ነኝ ብሎ ስለ አማራ ያወራል። አሁን ጊዜው እንደዛ የሚፈቅድ አይደለም። ጊዜው ፊት ለፊት ማ ከማ ጋር እንደሚፋጠጥ መሬቱ ህገ መንግስቱም multi ethnic nationalism ስለተባለ አማራ እንደ አማራነቱ ስለ አማራ መታገል መብቱን እንደዚህ እንትን ተደብቆ ወይም half ወይም ዘመድ ፍለጋ ከመሆን ፊት ለፊት መውጣት ያስፈልጋል። እና ብዙውን ጊዜ ሰዎች ሞቱ። ኦሮሚያ ውስጥ እኔ የተወለድኩበት አካባቢ ብዙ አማራዎች ይኖራሉ። የሚሞተው አማርኛ ተናጋሪ ኦሮሞ ነው። Forced assimilation አለ። ወሎ ራሱን አንድ ጊዜም እኔ አማራ ነኝ ብሎ አያውቅም እስከ ዛሬ ሌሊትም። እነሱም በደንብ ያውቃሉ። ወሎ ነኝ ነው የሚለው። ከወሎ ወለጋ የተቀመጡትን በ1977 በድርቅ ምክንያት እዛ የመጡትን ወንድሞቻችንን በዚህ በአሁኑ በኢትዮጵያ ፖለቲካ ውስጥ ክረሙን ውሰድ፣ ግሊሶን፣ ጊዳ አያናን፣ even አጣዬን። አጣዬ እንግዲህ አሁን ስሟ በአማርኛ ትርጉሙ እነሱም ያውቁታል። አጣዬ በአማርኛ ምንድን ነው? እና ይሄ የሚደረገው እኔ ማለት የፈለግኩት በአማራና በኦሮሚያ border ክልል 20 ኪሎ ሜትር የማይርቀው border ክልል ሁልጊዜ እየተመረጡ ኦሮሞ ይገደልና በኦሮሞ ሞት ላይ ፖለቲካ ይሰራል።
ሬሳ አናይም፣ ትርክት ግን እናያለን። ብዙ ወደ 12 ሚሊዮን ከወለጋ ተፈናቀሉ አሉና ደብረ ብርሃን አመጡ። በዛን ጊዜ ወልቃይት በአማራ ልዩ ፖሊስ ስር ነች። የትግራን elite ን አሸንፈው እውነት እነዛ ሰዎች አማርኛ ተናጋሪ ኦሮሞ ካልሆኑና ወይም ወሎ ካልሆኑ ወልቃይት ክፍት እያለ ደብረ ብርሃን ላይ ድንኳን ውስጥ ማስቀመጥ ከዛም ወደዛ መመለስ ለምን አስፈለገ? እውነት አማራ ከሆኑ ቡሬ፣ ዳንግላ፣ ደጀን ያ ነው የሚቀርበው ለምስራቅ ወለጋ ወይስ 555 ኪሎ ሜትር ደብረ ብርሃን መውሰድና በእነሱ ላይ ፖለቲካ መስራት ነው? አማራ ስላልሆኑ ቢከፍሉም ምንም አይደለም። አጣዬ ከተማ ውስጥ ብዙ አማሮች ሊኖሩ ይችላሉ። አጣዬን የከበበው ግን ኦሮመኛ ተናጋሪ መሆኑና ኦሮሞ መሆኑን እኮ ያውቃሉ። እና ትንሽ ፖለቲካ ስንሰራ ድሮ የሄድንበት መንገድ በአሁኑ ጊዜ አያስኬድም። የምንለጠፍበት የውጭ እንትን የለም። የኢትዮጵያ ፖለቲካ ሜዳ በሜዳ ነው። እባብ ለእባብም ካብ ለካብ ልንተያይ እንችላለን ማለት ነው። ጥፋት ማጋ እንዳለ አሁንስ ኦሮሞ የአማራ መገደል ለምን ቆመ? እንግዲህ ኦላ እዛው ነው ያለው። መንግስት ተብዬውም ፍንፍኔ ነው ያለው። ለምን ቆመ? አሁን እያስገደሉ በሰዎች ላይ ፖለቲካ ከመስራት ተነጋግረን እንደዚህ አይነት shrewd የሆነ approach ን ትቶ ፖለቲካ መስራቱ ቆንጆ ነው። ስለዚህ ትርክት የሚለው እኛ forcibly assimilated መሬቱ እስከ ወሎ ድፍን ወሎ እስከ ዛሬ አፋን ኦሮሞ ነው መሬቱ። ማንም የአማራ ልጅ ይህንን የሚክድ የለም። አማራን አነገስ ነው። ቴዎድሮስ ታበች አሊ አግብቶ ነው ወደ ንግስናው የመጣው። የየጁ dynasty ግን እናንተ ሰለሞን dynasty ጋር ባላንጣ ነው ማለት ነው። ያ የየጁ dynasty የኦሮሞ ዘር ስለሆነ ንግስና እንኳን ይህንን ኢትዮጵያ ንግስና ስትቆጥሩ ደብረታቦርን እንኳን አሊ ገብቶ ቤተ መንግስቱን ደብረታቦርን ሲሰራ የኦሮሞ contribution አይቆጠርም ማለት ነው። አይደለም እንዴ? ስለዚህ ትንሽ የምናረገው ነገር practical እና ወደ ሰው ጭንቅላት የሚገባ ከሆነ ቆንጆ ነው። ትርክቱን የጀመረው የአማራ elite ነው። አማራ ራሳቸውን ብሎ አያውቁም የሚል ብዙ ጊዜ ደጋግመህ ትናገራለህ። አባ አንቶኒ አሌክሳንደር ብሎቶቪች የሚባል ለምኒልክም adviser የነበረ፣ ለተክለ ሃይማኖትም adviser የነበረ፣ original text ኡ አቢሲኒያ на глаза России፣ ይህ ማለት አቢሲኒያ በራሽያኖች አይን እንዴት ነች የሚለውን መጽሐፍ በ1906 ያሳተመው መጽሐፍ አለ። ምኒልክ ኃይለ መለኮት፣ ዳርጌ ሳህለ ስላሴ፣ ተናኘ ወርቅ ሳህለ ስላሴ የአማራ ንጉሳን ናቸው ብሎ ነው የጻፈላቸው በዛን ጊዜ።
Okay፣ እንትን አይ እኔ አንተ ልበል እርሶ ልበል ቅር አይልም?
አረ አንተ በለኝ። ምን እዚህ ጋር እኮ ምንም ፍለጋ የለም፣ ሀሳብ ነው አይደለም?
ሀሳብ ነው። አይ አንዳንድ ሰው አንቱታው እንዳይቀርበት ስለሚፈልግ ነው። አንተ ማለት የማቅረብ ነው እንጂ የመግፋት አይደለም።
አዎ።
ሀሳብ ነው የምንሸጠው። ይሄ ሀገራችን ውስጥ ያለ አየር ላይ የሚንሸራሸር ሀሳብ ነው። ሁሉንም መስማት ያስፈልጋል። አሁን ቁም ነገሩ እኔ እንደውም ከአንተ ንግግር የተረዳሁት ትንሽ የዋህ የሆንኩ መስሎኛል። እኔ እንደውም ከንጉሱ ጊዜ ነበረ የጀመርኩት፣ እያንሸራሸርኩ እያብላላው መጣሁ። አንተ ደግሞ በደንብ ይግረምህ ብለህ በጀነራል ናፒር እርምጃ የተወሰደባቸው አፄ ቴዎድሮስ ጊዜ ነው ብለህ ወደ ዘመነ መሳፍንት ማብቂያ በኋላ ነው የወሰድከው ጉዳዩ። አሁን ምናልባት ለሚሰሙን ሰዎች እውቀት እንዲሆን የዘመነ መሳፍንት ካበቃ በኋላ እንደ European አቆጣጠር 1855 ከዛ እስከ 1868 ነው አፄ ቴዎድሮስ የኢትዮጵያን የግዛት አንድነት ለማስፋፋት እንቅስቃሴ የጀመሩት። አልተሳካላቸውም፣ ግን የበኩላቸውን ሰርተው አልፈዋል። ከሳቸው በኋላ ተክለ ጊዮርጊስ መጥቷል። ተክለ ጊዮርጊስ አልተሳካለትም። ከዛ ዮሐንስ መጥቷል። ዮሐንስ አልተሳካለትም። Then ሚኒሊክ ተሳካላቸው። በዚህ እንስማማለን አይደል?
Partial assimilation ተሳክቶለታል። Yeah.
እንደ ሀገር አሁን
እንደ ሀገር ሳይሆን የተካሄደው assimilation ስለሆነ ጥያቄ ሀገር geographical፣ yeah, geographical እኩልም እንትን ሁሉንም
Yeah፣ እሱማ እኮ አሁን ሰዎቹ እየሰሩ ያሉት የወንጌል ስርጭት አይደለም፣ አገር አንድ ለማድረግ ነው። እሺ ያለውን ወደ እየጠቀለሉ እምቢ ያለውን ደግሞ በጉልበት፣ ይሄ የየትኛውም ዓለም ላይ ያለ ነው። የአሜሪካንንም ታሪክ ሲያዩ 1853 እስከ 1857 የተደረገውን civil war ራሱ ቢያዩ ከዚህ የተለየ ነገር የለውም። አሁን እንደ ሀገር ሆነዋል። የሆነ ሆኖ በሀገራችንም ያለው አፄ ምኒልክ ያደረጉት እሺ ያለውን፣ ለምሳሌ እሺ ያለው ሲባል አሁን የከፋው ገኪ ሸርቾን እሺ ስላለ በምክር፣ የወላይታው ካዎ ጦና ደግሞ እዋጋለሁ ስላለ እየተዋጋ እና አባ ጅፋርን ሌሎችንም እንደዚህ እሺ ያለውን እየወሰዱ እምቢ ያለውን ደግሞ በኃይል፣ ይሄ የኢትዮጵያ ነባራዊ ሁኔታ ሳይሆን የዓለም ራሱ ነባራዊ ሁኔታ ስለሆነ እስከዚህ ድረስ እንስማማለን። አሁን ትርክቱ የተጀመረው ከአፄ ቴዎድሮስ ነው ብለሃል። እኔ ደግሞ ትርክቱ በዋነኛነት document ላይ አርፎ ወደ ትግል የመታገያ አጀንዳ የሆነው በተለይም ከኤርትራ በኮንፌዴሬሽን ከተዋሃደች በኋላ በጉልበት ከኢትዮጵያ ጋር አንድ ሀገር እንድትሆን ከተደረገ በኋላ ነው። እነዚህ የኤርትራ ፖለቲከኞች የእኛን ልጆች በመጠቀም እነ ዋለልኝ ላይ ገቡባቸው፣ እነ ብርሃነ መስቀል፣ እነ ማርታ እያልኩኝ ነገርኳቸው። እና አሁን ደግሞ በእኛ ትውልድ ደግሞ እንደ ተስፋዬ ገብረአብ የተባሉ ሰዎች እንዳለ I don't know፣ እንዴት እንደሆነ አላውቅም። ጠልቃችሁ ስትገቡ በእኛ ፖለቲካ ውስጥ የኤርትራ ፖለቲከኞችን በብዛት ታያላችሁ። እና እነ ዋለልኝን በመጠቀም ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት የሚል ትርክት እየተስፋፋ መጣ አልኩኝ። አሁን ዋና ዓላማው፣ የመከራከሪያ ዋናው ዓላማው አንደኛ እውቀት ነው። ከእውቀት በኋላ ደግሞ okay፣ አፄ ቴዎድሮስ የሚጀመር በተክለ ጊዮርጊስ የሚጀመር ባንተ እይታ መፍትሄው ምንድን ነው ነው የምትለው?
መፍትሄው ይኸውልህ፣ አንድ አካል እሱ የሚኮራበት እሱ የሚጎረርበት ጥፋት ሰርቶብኛል፣ ይሄ ነገር አለ፣ እኔ ብቻ አይደለም የውጭ ሰውም አለ። በኢትዮጵያ ውስጥ ሶስት force ኦች አሉ። በአሁኑ ጊዜ ሁሌ እዚህ ላይ የምናወራው ይሄ አንዱ በቃ የድሮውን አታንሳና አሁንም የአሁኑን ነገር እኔ እንዳሻኝ ሊሆን ይሄ በ2018 አብይ ከውጭ እንትኖችን ሲያስገባ፣ opposition ኦችን ሲያስገባ ከነ ኦነግ ጋር አልተስማሙም፣ ከነ ኦፌኮ ጋር አልተስማሙም። ብዙ የአማራ elite ምሁራኖች ነበሩ። ይሄ ነገር ኦሮሞን closet ውስጥ አርጋችሁ ከአብይ ጋር የምታረጉት ነገር ለእናንተም ጠንቅ ነው ሲባል አይ የእናንተ የ2-3 ወር ነው ትፈጃላችሁ የሚል ከምሁር እንሰማ ነበር። መፍትሄ ለመፈለግ ችግር አለ፣ ይሄ ችግር ነው ብሎ መቀበል ነው የመጀመሪያ። Problem አለ። Problem ኡን የለም በእኔ አይን ብሎ የሚያስብ ከሆነ አብይን እስከ 6 ሰዓት ሌሊቱ ቆሞ የመረጠው ዛሬ ከአብይ ጋር የተጣላው የአማራ elite ነው። ይሄ ማንም አይክድም። ከአብን ከእናት እስከ አብን።
አሁን ለውይይትስ ይመቻል ወይ? አሁን ግማሹ አፄ ቴዎድሮስ ማን እንደሆኑ አቅም በፎቶ ካልሆነ በስተቀር ሁላችንም በአፄ ቴዎድሮስ ጊዜ የለንም። ቢያንስ
እሺ ገባኝ። እንደዛ ከሆነ ትርክት ብላችሁ አታውሩብና። ትርክት ሰው መፍትሄ፣ እናንተም ወደ መፍትሄ አትኩሩ ነው። ትርክት ካላችሁ ትርክቱ ከየት እንደጀመረ ስለምናቅ እኛ ላይ ነው የተሰራው። በሃይማኖትም ተሰርቶብናል፣ እንደ ህዝብም ተሰርቶብናል።
ልክ ነው እኮ። አሁን አንዳንዴ በተለያዩ መድረኮች ላይ እኛ በጋራ መኖር ከጀመርንበት ጀምሮ ያለው ታሪካችን ነው የሚያግባባን ትላላችኋል።
ለምሳሌ አሁን ባለትዳር ከሆንክ፣ በሌላ አባባል ሚስትህን፣ ይቅርታ ምሳሌ በመጠቀም፣ እኔ አሁን ለምሳሌ እዚህ ውስጥ ያለ አንድ ሰው ባለትዳር ቢሆን ሚስቱን አብሮ በአንድ ጥላ ስር በአንድ ቤት ውስጥ ከመኖር ይጀምራል የነሱ ታሪክ። ከመተዋወቃቸው በፊት ያለው ታሪኩ የባልየውም ሌላ ታሪክ ነው፣ የሚስትየውም ሌላ ታሪክ ነው። አሁን በጋራ አንድ ቤት ውስጥ መኖር ከጀመሩ ጀምሮ በተናጠል ያደረጉትን ነገር አመጥተው እንደ ችግር ጠረጴዛ ላይ አስቀምጠው እንወያይበት ቢሉ ለውይይትስ ይመቻሉ? አሁን ከቴዎድሮስ ጀምሮ እንጀምር ካልክ አንደኛ የአገረ ግንባታው ተጀመረ እንጂ አላለቀም። አሁን ለመግባባት ከሆነ ሊያግባባን የሚችል ነገር ነው መነሳት ያለበት። እኔ ከገፋ አድርጌ ከንጉሱ ዘመን ስጀምር ቢያንስ በህይወት ያሉ ሰዎች አሉ። ቢያንስ ተድበስብሶም ቢሆን record የሆነ የድምፅ ማስረጃ ሊቀርብ ይችላል። በደርግ ጊዜ በህይወት ያሉ ሰዎች አሉ፣ ሊያግዙን ይችላሉ። ለጥጠነው ወደ አፄ ቴዎድሮስ ጋር ግን የምንወስደው ከሆነ እንዴት ወደ ጋራ መግባባት ሊያመጣን ይችላል? እንዴትስ ታማኒ ሊሆን ይችላል? ያ ጸሐፊ ራሱ ተቆርጦ የተቀጠለ ይሁን አይሁን፣ okay፣ እንዳለ እንኳን ብንወስደው እንዴት አሁን በ21ኛው ክፍለ ዘመን ይሄ ለውይይት ጠረጴዛ ላይ ሊቀርብ ይችላል ነው የኔ ጥያቄ።
እኔ እኮ ይቅረብ ይሄ ነው የሚያዋጣን እያልኩ አይደለም። ትርክት ትርክት ስለሚባል ይኸውልህ አንድ ይሄ እኔ የምነግርህ የመንግስት ማማ የተቀመጠ ለዛም ንጉስ ነኝ ከንጉስም የኢየሩሳሌም ዘር ነኝ ብሎ የሰሩ ንጉሳትን ነው የምነግርህ። ሰርተዋል ያንን ነገር እና እነሱም አይክዱም። ግን በአሁኑ ጊዜ እንትን ላይ ስልጣን ላይ ተቀምጦ isolated አድርጎ በአማራ ማህበረሰብ ወይም በአማራ ህዝብ ላይ የሚሰራ ነገር አለ ብሎ ፖለቲካ ማድረግ ትንሽ እንደዛ ከሆነ short sighted ነን። 2 ዓመት በፊት እኮ ነው ጠቅላላ 100% የአማራ ህዝብ አብይን የመረጠው። እንዴት ገዳዩን ይመርጣል? ይሄስ እውነት ነው ቴዲ? እና ትንሽ ይምሰል አብሮ ለመምጣት ከሆነ at least ሌላ ነገር እንፈልግ እንጂ ትንሽ የ2 ዓመት ወደኋላ እንኳን ወይም የዛሬ 2 ዓመት ምን ይመጣል ብለን የማንገምት ሰዎች ከሆን ትንሽ ችግር አለው ማለት ነው ፖለቲካችን። እና አብሮ ለመምጣት ሌሎቹን ከመክሰስ ይልቅ የራሱን የቤት ስራ ሰርቶ በኢትዮጵያ ውስጥ ይገባኛል የሚለውን ቦታ በሚገባ መፋለሙ እንደዛ ነው የሚመስለኝ። እኔ በዘር ፖለቲካ ነው ይሄ multinational አንቀበልም እናጠፋለን እየተባለ አይ አማራ ሆኜ እንደ አማራ ቆማለሁ ስትል ውሃ ውስጥ ገብተህ ደረቁን እወጣለሁ እንደማለት ነውና ትንሽ ከራስ ጋር መታረቅም ያስፈልጋል እኮ። ይሄ ፖለቲካ ይህን ወዴት ነው የምነዳው? እንዴ ይሄ ለልክ አብዛኛው በአሁኑ ጊዜ ለኦሮሞ ብቻ ይሄ multi ethnics nationalism እንትን እያለ ህገ መንግስቱ የአማራውን እየተጠቀመበት ነው። ትንሽ ይሄንን ትርክት ትርክት የሚለው ውሃ አይቋጥርም ለማለት ነው። Thank you።
Okay፣ ምናልባት እኔ ቤት ያላችሁ ሰዎች እንዴት መናገር እንዳለባችሁ ሳይሆን እንዴት ማድመጥም እንዳለባችሁ ያወቃችሁ ይመስለኛል። ከ stage የሚወሩ የሚነገሩ ንግግሮችን እንደ አንድ የኦሮሞ ብሔር ተወላጅ ተናጋሪ እንደተናገረው ነው መስማት ያለባችሁ። የኦሮሞ ሕዝብ እየተናገረ አድርጋችሁ አትስሙ። የአማራም ልጅ ሲናገር አንድ የአማራ ብሔር ተወላጅ የሆነ አንድ ግለሰብ ይናገራል። ግለሰቡ የራሱን ሀሳብ እንደሆነ የሁሉም ቢሆን እንደዛ ነው መስማት ያለባችሁ። አንዳንዶቻችሁ ተያይዞ የመጣ ነገር አለ። የግለሰቦችን ሀሳብ ህዝብ እንደተናገረ አድርጋችሁ የመስማት ነገር ሊኖር ይችላል። ምናልባት ደግሞ ሌላ የአማራ ልጅ ሌላ የኦሮሞ ልጅ ደግሞ ቢገባ ያላየውን angle ደግሞ የሚያሳዩ ሊኖሩ ስለሚችሉ እሱን ከግምት እንድታስገቡ ነው። እሺ፣ አሰማሙም ቢሆን ይሄ ትውልድ ወገቡም እየተወጋ ቢሆን አሰማሙ ራሱ መስተካከል አለበት ይመስለኛል። ለዛ ነው ትንሽ ጠንከር ማድረገው። ንግግሮቻችን ብቻ ሳይሆኑ አደማመጣችን ራሱ መለየት መስተካከል አለባቸው። እሺ፣ thank you ራያ። የአንድ ሰው ወረደ። ማን ነው የወረደው? ማን ነው?